አሽከርካሪ ክቡር ሙያ ነው። ትራፊክና ሹፌሩ ባልና ሚስት ናቸው ይባላል። ከሱ አንዳንድ ሹፌር ደሜ የደም ስሬን የመጠጥከው ይመስልሃል እንዲህ ምናምን ይልሃል። ገባ፣ ሞተር አስነሳ። አስነስቶ ሲሄድ ብቻ ፈነዳ የሆነች። ከዛ በኋላ ደንግጦ እሱም ሲቆም ሕፃን ልጅ። ሁልጊዜ አሽከርካሪ ማድረግ ያለበት መኪናውን መንደር መሀልም አቁሞ ሞተር ከማስነሳቱ በፊት የመኪናውን ጎማ ስር check ማድረግ አለበት። ከወሎ ዳቦ ዳቦ ሳልይዝ ወደ ቤት አልገባም። የወሎ ዳቦ የትም አይገኝም። መጋገሪያው አስመራና ደሴ ብቻ ነው የሚገኘው። ጣሊያን የተከለው ነው የሚባለው። ሰኞ ገበያ ለገበያ ይዛው መታ ጠፍቷታል። ጣቢያ በር ላይ አንድ ሴት ያዙ ልቀቁኝ ትላለች፣ ታለቅሳለች። ከታክሲው ስወርድ ልጇን ስታይ ልጇ ሂዶ ሲጠመጠምባት፣ እሷ ደግሞ እናቲቱ ልጇ ጋር እንደዚህ ሲላቀሱ እኔ አንጀቴን በላኝ። ሌላ ቁጥጥር ከማድረግ ሰውን ወደ ዳር ያዝ በዛ ሂድ ብለህ እንትን ማስተማሩ በጣም ነው የሚከብደው። የኋላ ተሳቢ የያዘው ቤንዚን ነው፣ ፊተኛው ናፍታ ነው። የኋላ ጎማው የተሳቢ የመጨረሻ የኋላ ጎማ ተልጦ እሳት ፈጥሯል።
ሰላም ጤና ይስጥልን። የሸጋ ቲዩብ ተከታታዮቻችን እንዴት ናችሁ? ከሸጋዎቹ ሀገር፣ ከሸጋዎቹ መንደር፣ ከደጋጎቹ ሀገር ደሴ በወሎ ሪል ስቴት ስፖንሰርነት እየተዘጋጀ የሚቀርብላችሁ የሸጋ ፖድካስት ፕሮግራማችን በድጋሚ ተጀምሯል። ዛሬ በጣም የሚያስገርም እንግዳ ነው ይዘንላችሁ የመጣነው። ዋርካ ነው፣ ምልክት ነው ለደሴ። ከትልቁ ህንፃ እኩል ሁላችሁም የምታውቁት፣ ሁላችሁም የምትወዱት፣ ሁላችሁም የምታከብሩት መስፍኔ ትራፊኩን ይዤላችሁ መጥቻለሁ። መስፍኔ እንኳን ደህና መጣህ ወደ ስቱዲያችን።
እንኳን ደህና ቆያችሁ።
አንቱ ልበል አንተ ልበል?
አንተ።
አንተ ልበል። እሺ አንተ እያልን እንቀጥላለን ማለት ነው ውይይታችንን ቤተሰቦቻችን። በዚህ አጋጣሚ አምኖስቲ ፕላስቲክ ፋብሪካ እና ወሎ ሪል ስቴት ይህን ፕሮግራም በጋራ በመሆን ስፖንሰር አድርገውላችኋል። ወደ ውይይታችን በቀጥታ እንገባለን ማለት ነው። ጋሽ መስፍኔ እንኳን ደህና መጣህልን ወደ ስቱዲዮአችን። አክብረህን ስለመጣህ እጅግ ከፍተኛ የሆነ ደስታ ተሰምቶናል።
እኔም በድጋሚ በጣም ደስ ብሎኛል በዚህ ፕሮግራም ላይ በመሳተፌ።
መስፍኔ የት ተወለደ የት አደገ? እስኪ ከዛ እንጀምር፣ ከውልደቱ እንጀምር።
Okay፣ እኔ ዋና ሳጅን መስፍን ንጋቱ እባላለሁ። እዚህ ደሴ ከተማ ሮቢት ተወልጄ እዚሁ ደሴ ነው ያደግኩት። 12ኛ ክፍል ትምህርቴን ወይዘሮ ሲን ካጠናቀቅኩ በኋላ በ1985 ዓመተ ምህረት ክልሉ ባወጣው መስፈርት መሰረት በአማራ ክልል ፖሊስ ማሰልጠኛ በ1985 ስልጠና ገብቼ ለ3 ወር ከሰለጠንኩ በኋላ ተመልሼ ወደ ሀገሬ ወደ ደሴ የወንጀል መከላከል ስራ እየሰራው ባለበት ሰዓት ላይ በ1986 መጨረሻ አካባቢ ክልሉ ባወጣው የትራፊክ ፖሊስ መስፈርት መሰረት እሱንም አልፌ ባህር ዳርም ለአንድ ወር ስልጠና ከሰለጠንኩ በኋላ ተመልሼ ወደ ሀገሬ መጥቼ የሀገሬን ሕዝብና የሀገሬን ሕብረተሰብ ሳገለግል ቆይቻለሁ። በዚህም ወቅት በርካታ ስራዎች የሰራሁበት ሁኔታ ነው ያለው። ለምሳሌ በሁሉም ሀገር ደሴ ብቻ ሳይሆን የትራፊክ አደጋ በጣም የጨመረበት የበዛበት ነበረ። ስለዚህ ይህን የትራፊክ አደጋ ለመቀነስ ሲባል አጋዥ የተማሪ ትራፊኮችን በማሰልጠን፣ አሽከርካሪዎችን በማስተማር፣ ረዳቶችን በማስተማር፣ እንደገና ተማሪ ትራፊኮችን አሰልጥኖ ወደ ስራ ገበታ ላይ በማስገባትና አጋዥ እንዲሆኑ በማድረግ በተለይ ትምህርት ቤት መግቢያ መውጫ ላይ ህፃናቶች አደጋ እንዳይደርስባቸው ይህን ነገር ተግባር እንዲሰሩ በዕለት ከዕለት ክትትል እያደረግን እኔና ባልደረቦቼ ስንሰራ የቆየንበት ሁኔታ ነው የነበረው።
Wow፣ በጣም ደስ ይላል። የደሴ ምልክት ነው ይለዋል። አላፊ አግዳሚው ፒያሳ ላይ ሲተላለፍ አንተን ካላየ ደሴ መኖሩን እስከሚጠራጠር ድረስ ወደ እንደዚህ አይነት የህዝብ ፍቅር፣ ወደ እንደዚህ አይነት በህዝብ ዘንድ የመቀበል ስሜት እንዴት መጣ?
ያው አንደኛ ተፈጥሮ አስተዳደግህ፣ ሁለተኛ እዚህ ሀገር ላይ ስትሰራ ደግሞ ማንም ለምሳሌ አሁን አንድ አሽከርካሪ አገር የለውም ይባላል። አገር የለውም የሚባለው ምንድነው? የትም ቦታ ሂዶ ከደቡብ ከሰሜን ጫፍ ምዕራብ ምስራቅ ጫፍ ሂዶ ያሽከረክራል። ግን እኛ ደሴ ከተማ እንደሚታወቀው የፍቅር ሀገር ናት። ደሴ የመፈቃቀር የመዋደድ እንግዳ ተቀባይ አገር ናት። ስለዚህ ማንኛውም አሽከርካሪ በመጣበት ጊዜ በተለይ እንግዳ አሽከርካሪ ሲመጣ አስተምረን መንገድ የጠፋው ካለ መንገድ መርተን አሳይተን በተለይ ለትራፊክ አደጋ መንስኤ የሚባሉትን ነገሮች ረጅም ርቀት ከማሽከርከር አንጻር አረፍ ብሎ ቡና ጠጥቶ ወደ አሰበበት መንገድ እንዲሄድ ከማድረግ አንጻር እሱን ትምህርት እንሰጣለን። ህብረተሰቡ እንደዚሁ ትራንስፖርት አጥቶ የተቸገረ ህብረተሰብ ስናገኝ ደግሞ መኪና ያገኘ ነው መኪና አስቁመን፣ በአብዛኛው አሽከርካሪዎች ቅኖች ናቸው። እነዚህ አሽከርካሪዎች ደግሞ አቁመን እነዚህን ሰዎች አቅመ ደካሞችን እንዲሸኙልን በምናደርግበት ጊዜ በቀና ትብብር ይህንን እንሰራለን። መንገድ ላይ ትራንስፖርት እጥረት በሚያጋጥምበት ጊዜ ሁሉም ትራፊክ ፖሊስ በየፌርማታ ላይ በሚቆምበት ጊዜ አላፊ ተሽከርካሪ በተለይ ህዝብ ማመላለሻዎች ባዷቸውን ከሚሄዱ ሰው ይዘው አንድ ፌርማታ ወደ ቧንቧ ከሆነ ወደ ሰኞ ገበያ ከሆነ ወደ አራዳ እንደዚሁ ይዘው ቢሄዱ በቅንነት እነሱ የሚያደርጉት ነው። እኛም ደግሞ ይሄ የኔ ስራ አይደለም፣ ይሄ የኔ ስራ አይደለም የምንለውን ትተን ለህዝብ እስከቆምን ድረስ ደግሞ ህዝቡን ደግሞ ማገልገል ግዴታችን እስከሆነ ድረስ ይህን ስራ እንሰራለን። በዚህ በምንሰራበት ጊዜ ደግሞ በርካታ challenge ኦችም ያጋጥማሉ። በተለይ አደጋን በተመለከተ አስከፊ አስከፊ አደጋዎች የደረሱበት ሁኔታ ነው ያለው። በተለይ በ2004 ምናምን እንደዚህ አካባቢ ይመስለኛል ከሀይቅ መስመር አርብ ቀን ገበያ ቆይተው ሲመጡ አንድ ቼንቶ 43 ሰው ጭኖ እንትን የገባበት ሁኔታ ነው ያለው። እዚህ ቆቦ ገደል ላይ፣ አዎ፣ እዛ ገብቶ በርካታ ህዝብ ያለቀበት ነው። ለማውጣትም በጣም የተቸገርንበት ሁኔታና ወደ ሀይቅና ወደ ደሴ የሚመጡ አሽከርካሪዎችም ወጣቶችም ገበሬውም እያገዘን ቁስለኛውም አስከሬኑም ተሸክመን ያወጣንበት ሁኔታ ነው ያለው። እንደዚህ እንደዚህ አይነት አሰቃቂ አደጋ እንዳይደርስ በቂ ስልጠናና በቂ ትምህርት ደግሞ ለአሽከርካሪዎቹ መስጠት ግድ ይላል። በዚህም መሰረት ደግሞ ተከታታይነት ያለው ሁሉም በየጣቢያው በኩል ሁሉም ጣቢያ ትራፊክ ፖሊሱ ስልጠና በየትምህርት ቤቱ ይሰጣል፣ ለህዝብ ስልጠና ይሰጣል። ህዝብ ውይይት በሚደረግበት ጊዜ እኛም እንደ መምሪያ በተለይ ክረምት ክረምት ላይ የየወረዳና እንትኖች የየዞኖቹ ርዕሰ መምህርና ሱፐርቫይዘሮች መምህራን ኮሌጅ ስልጠና ይመጣሉ ለ15 ቀን። እዛ ላይ በመገኘት documentary ፊልም በተለይ ስለ ትራፊክ አደጋ አሰቃቂነት የሚገልጽ በፕሮጀክት በታገዘ እያስተማርን ስልጠና የምንሰጥበት ሁኔታ ነው ያለው። በተለይ ገጠሩ ክፍል እንደዚህ አይነት ነገር ተደራሽ ስለሌለው እነዚህ መምህራኖች ግን ገጠር ሂደው ለየመምህራኖቹ awareness ከፈጠሩ በኋላ እነሱ ደግሞ ተማሪዎቻቸውን እንዲያሰለጥኑ የምናደርግበት ሁኔታ ነው ያለው። ስለዚህ የትራፊክ አደጋ ዘግናኝ ከሁሉም በፊት እንዲያውም በሁለተኛ ደረጃነት የመጀመሪያ ገዳይ የሚባለው HIV ነበር። አሁን HIV ደግሞ ቀርቶ ቀንሶ የትራፊክ አደጋ ነው። አሁን በቅርቡ እንዳየነው ደቡብ አካባቢ 70 የሆኑ ለሰርግ የሚሄዱ ሰዎች የተገለበጡበት ሁኔታ እና 50ዎቹም የአንድ ቤተሰብ ሙሽራዎችም የነበሩበት እና በጣም ዘግናኝ የሆነ አደጋ ነው የደረሰው። እንደዚህ አይነት አደጋውን ደግሞ ለመከላከል ደግሞ ምንድን ነው ትራፊክ ፖሊሱ፣ መንገድ ትራንስፖርት ባለሙያዎቹ፣ ህብረተሰቡ፣ ባለድርሻ አካሉ ሁሉ ርብርብ አድርጎ ይህን አደጋ መቀነስ መቻል ይኖርብናል። በተለይ ለትራፊክ አደጋ መንስኤ የሚባሉትን ለምሳሌ አልኮል ጠጥቶ ማሽከርከር፣ አደንዛዥ እጽ፣ እነዚህ narcotic፣ ጫት፣ እነዚህ ቅሞ ማሽከርከር፣ ሞባይል ስልክ text እየተጻጻፉ ማሽከርከር ራሱ ለከፋ የትራፊክ አደጋ ስለሚያጋልጥ ይህን ነገር ጥንቃቄ እንዲያደርጉ ለአሽከርካሪዎች ትምህርት የምንሰጥበት ሁኔታ ነው ያለው። ሁለተኛ እንደገና ተሽከርካሪዎቻችን ወደ ስራ ከማስገባታቸው በፊት ተሽከርካሪዎቹ ጎማው ንጹህ ነው ወይ፣ የተበላ አይደለም ወይ፣ ሊሾ መሆን የለበትም። ዘይት በአግባቡ አድርገው ስፖኪ ይሰራል አይሰራም፣ ይህን ሁሉ check ካደረጉ በኋላ ዘይት፣ ሞተር ዘይት check ካደረጉ በኋላ መኪናቸውን ማሽከርከር ይችላሉ። መኪናቸውን ብቁ ካደረጉ ይሄ እንደዚህ አይነት ነገር አደጋ ላያጋልጥ ይችላል። በአብዛኛው ደግሞ አደጋ የሚደርሰው በቸልተኝነት ነው። አንድ መጥፎ አደጋ ያጋጠመኝ ምንድን ነው? እዚህ ሰላም ሆስፒታል ጀርባ ጦሳ ሬስቶራንት ነበር። እዛ በጀርባ በኩል አንድ አሽከርካሪ መኪናውን አቁሞ ምግብ ተመግቦ ሲወጣ፣ ሁል ጊዜ አሽከርካሪ ማድረግ ያለበት መኪናውን መንደር መሀልም አቁሞ ሞተር ከማስነሳቱ በፊት የመኪናውን ጎማ ስር check ማድረግ አለበት። ምክንያቱም እዛ አንዳንድ ህፃናቶች ምናምን በጣም ነፍስ ያላወቁ ሊገቡ ይችላሉ። ስለዚህ እዛ ላይ ሰውየው ምግብ ተጠቀመ፣ ቀጥታ ገባ፣ ሞተር አስነሳ። አስነስቶ ሲሄድ ብቻ ፈነዳ የሆነች። ከዛ በኋላ ደንግጦ እሱም ሲቆም ህፃን ልጅ የሚድህ ህፃን ልጅ እዛ ውስጥ ገብቶ በአሰቃቂ ሁኔታ የሞተበት ሁኔታ ነው ያለው። ስለዚህ አንድ አሽከርካሪ ከማሽከርከሩ በፊት አንደኛ የመኪናውን ጤንነት technical እንትኑን ማስተካከል አለበት። ሁለተኛ እንደዚህ አይነትም በተለይ ደግሞ እኛ ሀገር ወደ ሸዋ በር አካባቢ በርካታ ፍየሎች መንገድ ላይ የሚቆሙ አሉ። መንገድ ላይ አስፓልት ላይ ነው እንትን የሚሉት፣ ባለቤት እንኳን እስከሌላቸው የሚደርሱበት ሁኔታ ነው። ሲገጭ ነው ባለቤቱ የሚመጣው። ስለዚህ እነዛ ተሽከርካሪዎች ውስጡ ፍየሎች ይተኛሉ፣ ሙቀት ስለሚፈልጉ እንደዚህ እንደዚህ አይነት ነገር ሊያጋጥም ስለሚችል በተለይ አሽከርካሪ ክቡር ሙያ ነው። አሽከርካሪ ክቡር ሙያ፣ ይህን ክቡር ሙያቸውን ተጠቅመው ለህብረተሰቡ በቅንነትና በታማኝነት ማገልገል። አንድ አሽከርካሪ ብቃት ማረጋገጫውን እንትን ሲል የስነ ምግባር ክህሎት ፈተና ወስዶ እስከሆነ ድረስ ደግሞ በተለይ እንደምናየው በዓለምም በሀገራችንም ላይ አሽከርካሪ ክቡር ሙያነት የምንገነዘበው ምንድን ነው? ከፍተኛ ባለሀብቶች፣ ሚሊዮነሮችን፣ ከፍተኛ ባለስልጣኖችን፣ ጠቅላይ ሚኒስትሮችን፣ ፕሬዚዳንቶችን ከቦታ ቦታ የሚያንቀሳቅሰው አሽከርካሪ ነው። ስለዚህ የአሽከርካሪ ሊመሰገን ሊከበር ይገባል። አሽከርካሪም ደግሞ ሙያውን ደግሞ ማክበር የግድ አለበት። ስለዚህ ይህንን በታማኝነት አሽከርካሪ የያዘውን ሰው የሰው ህይወት እንዳይቀጠፍ ጭኗቸው የሚሄደው የሚጭናቸው ደግሞ ከፍተኛ ንብረት የሚያወጡ ንብረቶች አሉ። በሀገራችን አሁን የሰው ህይወት በትራፊክ አደጋ እየሞተ ያለበት ሁኔታ ነው ያለው። ንብረት እየወደመ ነው። በስንት ሚሊዮን ዶላር ከውጭ የሚመጣ በምንዛሬ የሚመጣ እየወደመ ያለበት ነው። ስለዚህ ይሄን ነገር ደግሞ ከማድረግ አንጻር አሽከርካሪ ከፍተኛ ሙያ ተጠቅሞ በጥንቃቄ ሊያሽከረክር ይገባል። ሌላው እንደገና ሁለተኛ ደግሞ የመንገድ ሁኔታ፣ መንገዶች ምቹና አስተማማኝ መሆን ሊገባቸው። አሁን ለምሳሌ እዛ ደቡብ ላይ እንትን ያለው የቆየ ድልድይ ነው። እነዚህ የቆየ ድልድዮች የሚመለከት አውራ ጎዳና የሚጠገኑበት፣ የሚለወጡበት፣ በአዲስ መልክ የሚሰሩበት በርካታ ድልድዮች እናያለን። ወደ ገጠርም ስንሄድ እናያለን። Crack ያደረጉ፣ ውስጣቸው crack የሆነ የሚያደርጉ ድልድዮች አሉ የቆዩ። እነዛ አደጋ ከመድረሳቸው በፊት እንትን መደረግ አለበት። ጥገና የሚያስፈልገው ጥገና፣ ለውጥ የሚያስፈልገው ነገር መለወጥ አለበት። ስለዚህ የመንገዶችም ሁኔታ ደግሞ አስቸጋሪ ነው ለትራፊክ አደጋ። ሌላው እንደገና ደግሞ የአየር ንብረት ደግሞ ምንድነው? ለዚህ ለትራፊክ አደጋ መንስኤ የሚሆነው ከፍተኛ በረዶ የቀላቀለ ዝናብ፣ ውሽንፍር ያለበት ዝናብ ካለ አንድ አሽከርካሪ ቆም ብሎ ዝናብ መጥረጊያውን እየተጠቀመ ይሄ ነገር እስከሚያልፍ ድረስ መጠበቅ ይኖርበታል። ምክንያቱም ለተወሰነ ጊዜ አባርቶ ቢንቀሳቀስ ይሻላል እንጂ እየሄደ በምንም በማይታይበት ዝናብ መጥረጊያውን ብቻ ተጠቅሞ ሲሄድ ደራሽ ጎርፍ ድንገት ሊመጣበትና ሊወስደው ይችላል። ስለዚህ ቆም ብሎ ታግሶ በትዕግስት ያን ነገር እስኪ እንትን እስኪቀንስለት ድረስ ይህንን ካደረገ ሀገራችን ምንም አይነት የትራፊክ አደጋ የማይደርስ የምንቀንስበት፣ የበለጠ ከዚህ የበለጠ የምንቀንስበት መንገድ የሚፈጠረው ምንድነው? በተለይ በዋነኛነት የአንበሳውን ድርሻ የሚይዘው አሽከርካሪው ነው። አሽከርካሪው ይሄንን ካደረገ ሌላ የመንገድ ተቆጣጣሪው ደግሞ ከሱ የሚጠበቅበትን ደግሞ ማድረግ ይኖርበታል። ስለዚህ ህብረተሰቡ የሚያደርገው ነገር አለ። ራሱን ከትራፊክ አደጋ ጠብቆ ለምሳሌ ዜብራ ካለ በዜብራ ማቋረጥ አለበት። የእግረኛ መንገድ ካለ በእግረኛ መንገድ ብቻ መጠቀም አለበት። መንገድ በምናቋረጥበት ጊዜ ትክክለኛ ቀጥ ባለ መንገድ ግራና ቀኝ ተሽከርካሪ መኖርና አለመኖር፣ መቃረብና አለመቃረቡን አይተን ማቋረጥ ይኖርብናል። ሰያፍ ካቋረጥን መንገዱ ይረዝምብናል። ካልታሰበ አቅጣጫ ተሽከርካሪ ሊመጣብን ይችላል። ሁለተኛ በቆመ ተሽከርካሪ ተከልለን በምናቋርጥበት ጊዜ አሽከርካሪ ፊት ለፊት ስለሚያይ እኛ በቆመ ተሽከርካሪ እንደዚህ ስናቋርጥ የሚደርሰው አደጋ በጣም ከፍተኛ ወይ ሞት ነው ወይ ከባድ አካል ጉዳት ነው የሚደርሰው። ስለዚህ አሽከርካሪዎች እንደዚህ በቆመ ተሽከርካሪ በቆመ ግዑዝ ነገር ተከልለው ማቋረጥ የለባቸውም የሚል ሀሳብ ነው ያለኝ።
በጣም ደስ ይላል። በጣም ደስ የሚል ምክር አዘል የሆኑ ጨዋታዎችን ነው እያስተማርከንም እየሰጠህንም ያለው። እኔም ያው እንደ አሽከርካሪ ቤተሰቦቻችንም ደግሞ እንደ ተመልካች በጣም ትልቅ ትምህርት የሚወስዱበት ፕሮግራም እንደሆነ ይሰማኛል። ከዚሁ አባትህ ወታደር ነበሩ?
አዎ፣ በቀድሞ ጊዜ።
እስኪ ስለሳቸው ምስኪ አጫውተን፣ በጣም እንደምትወዳቸውም ሰምተናል። ለሳቸው
ያው አባቴ አምሳ አለቃ ንጋቱ ንጉሴ ይባላል። እዚሁ ነው እሱም ነገሩ እዚህ ተወልዶ ያው እኛ እንትን ሳንል ውትድርና ሂዶ አስመራ ነበረ። አስመራ ብዙ ዓመት ካገለገለ በኋላ በጡረታ ተገልሎ እዚህ መጥቷል። እዚህ ደሴም እንደመጣ ጡረታ ከወጣ በኋላ ጣሊያን ሪቼርካ የሚል አንድ ፕሮጀክት ነበር የጣሊያኖች። እዛ በስራ አስኪያጅነት ተቀጥሮ እዛ ይሰራ ነበር። እዛ ሲሰራ የነበረበት ምንድነው ጣሊያኖች ናቸው። ጣሊያንኛ ይችላል፣ እንግሊዝኛ ይችላል። አዎ እዛ በሚሰራበት ጊዜ ፕሮጀክቱ እስከሚዘጋ ድረስ እዛው ነበር የሚሰራው። በአጋጣሚ ፕሮጀክቱም ሲዘጋ እሱም እረፍት ላይ ነበረ። በአንዳንድ ነገር ሁኔታ እንግዲህ ህመሙም ምኑም ሲኖር ያው ባለፈው በ97 ዓመተ ምህረት እንግዲህ ባደረበት ህመም ከዚህ ዓለም በሞት ሊለይ ይችላል።
ነፍሳቸውን ታላቅ ወንድምህ እግር ኳስ ተጫዋች ነበር። አንተም ደግሞ ስፖርት ትሞክር ነበር።
አዎ ያው ቤተሰብ ነው። ትልቅ ወንድሜ ይጫወት ነበር፣ እዚህ ከፍተኛ ሶስት ይጫወት ነበር። ከዛ ህንፃ ኮንስትራክሽን የሚባል ቡድን ቀጥሎ ወሎ ምርጥ ተጫውቷል። ከዚህ ወሎ ምርጥ እንደተጫወተ አዲስ አበባ ሜታ አቦ ቢራ ፋብሪካ እዛ በእግር ኳስነት ተቀጥሮ እዛ ይጫወታል። እዛ አንደኛ ዲቪዚዮን እነ ጊዮርጊስ፣ ቡና፣ መድን እና የሚባሉ ክለቦች ጋር እዛ ምንድነው ወሎ ነው የሚባለው፣ ሰለሞን ወሎ ነው የሚባለው። እዛ ይጫወታል። እዛም አዲስ አበባ ምርጥ ከወክሎ የክልሎች ነበር፣ ክልል 14፣ ክልል 6 ከሚል ክልል 3 ጨዋታ ነበር። እዚህ ደሴ ላይም መጥተው ዋንጫ የበሉበት ሁኔታና እሱም እዚህ ጎል አግብቶ ያው በሀገሩ ደጋፊ ሀገሩም ስለሆነ ምንም ለክልል 14 ቢጫወትም ያው ጥሩ ለተጫወተ ነው የወሎ ስፖርተኛ የወሎ ሕዝብ ቲፎዞ እንትን የሚለው፣ ከየትም ይምጣ ከየትም ይምጣ ጥሩ ለተጫወተ ነው የሚደግፈው። እነሱም እንደዛ አይነት አድርገው እሱም ያው ይጫወት ነበር። እኔ ያኔ እሱ ህንፃ ሲጫወት እኔ ከፍተኛ እጫወት ነበር። መጀመሪያ ተማሪ ሁኜ ዋሊያ ፖሊስ ቡድን አለ። ፖሊስ ቡድን እዛ ተቀጥሬ ትምህርቴን ግማሽ ቀን የተማርኩ training እየሰራሁ እጫወታለሁ እነሱ ጋር ህፃን ነን። ከዛ በኋላ ትምህርት እንደጨረስኩ ህንፃ ኮንስትራክሽን ገባሁ። ህንፃ ኮንስትራክሽን መጫወት ጀመርኩኝ። ከዛ በኋላ ነው በዚህ በሰሜኑ ጦርነት በነበረበት ጊዜ እንግዲህ 81 ዓመተ ምህረት ላይ ወደ አዲስ አበባ ሄድኩኝ። የአዲስ አበባ ሄጄ እዛም አላረፍኩም። አቃቂ ብረታ ጨርቃጨርቅ ፋብሪካ ለተወሰነ ጊዜ ተጫወትኩና ትንሽ መንገዱ ካለሁበት ከ4 ኪሎ እስከ አቃቂ ድረስ ረጅም መንገድ ስለሆነ ተመላልሰህም እንትን ማለት ስለማትችል አቋረጥኩት። ከዛ በኋላ ምን ጀመርኩኝ? ጃን ሜዳ mass sport እሁድ እሁድ ያው ስፖርት ስላለፍኩበት እዛ training ግል መስራት ጀመር። ከዛ በኋላ ነው እንደገና በ85 84 ዓመተ ምህረት ወደ ደሴ መጥቼ ደሴ ትንሽ ከቆየ በኋላ ወደ ፖሊስነት የተቀጠርኩት።
ከዚህ ከትራፊክነት ከፖሊስነቱ በፊት ነው የእግር ኳስ ተጫዋችነት የነበረው።
ከዛ በኋላም እንደገና ፖሊስ ከተቀጠርኩ በኋላ ማረሚያ ፖሊስና የእኛ ደሴ ከተማ ፖሊስ ዋሊያ ብለን ቡድን አቋቋምን። ያ ቡድን ጠንካራ ቡድን ነበር። እዚህ ከፍተኛ አንድ፣ ከፍተኛ ሁለት፣ ፔፕሲ ምናምን የሚባል ክለብ አለ፣ ጨርቃ ጨርቅ አለ። ጨርቃ ጨርቅም ተጫዋች አለ የተወሰነ ጊዜ።
ኮምቦልቻ ጨርቃ
ኮምቦልቻ ጨርቃ ጨርቅ። አዎ። ከዛ በኋላ ፖሊስን ካቋቋምን በኋላ በመሀል የትራፊክነት ስልጠና ሲመጣ አቋረጥኩና ወደ ስልጠና ሄድኩ።
የሚገርም ነው። የሚገርም ነው። መስፍኔ፣ አሁን ድረስ ከስፖርቱ ጋር ከፍተኛ ትስስር አለህ ይባላል። እንዲሁም ሆጤ አካባቢ ያሉ ህፃናቶችን ሄደህ እስከ ማየት እስከ መደገፍ አይዟችሁ በርቱ ብሎ ያነሳሳናል ያሉም ወጣቶች አሉ። ከስፖርት ጋር ያለህ ትስስር ምን ይመስላል? እስኪ ሌላኛውን የህይወትህን ጀርባ ሰዎች እንዲያውቁት ስለፈለኩ ነው። ከስፖርት ጋር ያለህ ሰፊ የሆነ ትስስርና ያለህን ነገር እስኪ።
ያው ስፖርት ለጤንነት አስፈላጊ ነው። ጤንነት ራስ ከመጠበቅ አንጻር ለጤንነት ቆንጆ ነው። ሁለተኛ በስፖርትም በምናልፍበት ጊዜም ያልተጫወተም ቢሆን እነዚህ ህፃናት ታዳጊዎችን ሂዶ ማበረታታት፣ ሲጫወቱ ስታያቸው በጣም ነው ደስ የሚሉ። የተለያየ ነገር ችግር ቢኖርባቸውም ለምሳሌ material፣ ጫማ፣ ታኬታ፣ ማሊያ፣ ቁምጣ ችግር ቢኖርባቸው የሚያደርጉት ጨዋታ፣ የሚሰሩት ስራ አሁን በፊት ከነበረው ደግሞ አሁን የተለዩ ልጆች ናቸው የተፈጠሩ ያሉት ህፃናቶቹ። ስለዚህ እነዚህን ህፃናት ደግሞ አንዳንድ ጊዜ ሂደህ ማበረታታት፣ ስታበረታታቸው እነሱ የሚፈልጉት የሚያበረታታ ሰው ነው። በፊት አስታውሳለሁ training እኛ የወንድሜን ትጥቅ ይዤ ሆጤ በምንሄድበት ጊዜ ወይ ጨዋታ ተጫውተው ወይ ከ training በኋላ ብርቱካን ምናምን ይዘው አንዳንድ ትልቅ ሰዎች አሉ ስፖርት የሚወዱ፣ ብርቱካን ሙዝ ይዘው ኳስ ሜዳ ድረስ ይሄዱ ነበር። አሁን እነዚህ ልጆችን ደግሞ እንደዚህ አይነት ሰው ነው የሚፈልጉት፣ እንደዚህ treat የሚያደርጋቸው ሰው። ፕሮጀክቶች ለምሳሌ አሁን ፔፕሲ ትልቅ ፋብሪካ ነው። እንደዚህ እንደዚህ አይነት NGO ዎች እንደዚህ በጋራ ሆነው የሆነ ነገር ቢፈጥሩ ገብተዋል። እነዚህን ታዳጊዎች የበለጠ ወሎ እንዳውም እሪኩም ቀጥሎ እግር ኳስ ነው የሚባለው ወሎ የሚታወቀው። ስለዚህ እነዚህን ወጣቶችን አሳድጎ ለፍሬ ማብቃት የኛ የሁላችን በተለይ በስፖርት ብቻ ያለፍነው ሳይሆን ሁሉም ማህበረሰብ ቢደግፋቸው የተወሰነ ነገር እያዘጋጀን እንትን ብንላቸው የሚያድጉበትና ከተማችንም ወሎንም ቀርቶ ሀገራችንን የሚያስጠሩ ተጫዋቾች ይፈጠራሉ የሚል በማያቸው ልጆች ተስፋ አደርጋለሁ።
በጣም ደስ ይላል። ይሄ ነገር ይቀጥል ይበል የሚያስብል ነው። ብዙ ሰዎች ብዙ ህጻናቶች መስፍኔ ይደግፈናል፣ ራሱ እንኳን እንትን ባይል ስፖንሰር እንድናገኝ ሰዎች ጋር even በህፃናቶች በመስፍኔ እየታየን ነው ብለው ሲያስቡ ራሱ የአጨዋወት ክህሎታቸውን ጨምረው እንደሚጫወቱ ድረስ ሁሉ አጫውተውናል። ይህ በጣም ደስ የሚል ነገር ነው። ይበርታ ብለናል። 30 ዓመት በትራፊክነት ሰርተሃል።
Almost ያው 30 እየደረሰ ነው። 28 ዓመት ላይ ነው ጡረታ የወጣሁት። በዚህ ስራ ላይ በርካታ ምስክር ወረቀቶችንም ያገኘሁበት አለ። ባህር ዳርም ላጀባ ሄዳለሁ ከበፊት ጀምሮ፣ ከበፊት ቀድሞ ጠቅላይ ሚኒስትር መለስ ዜናዊ ከነበሩበት ጀምሮ እዛ እየሄድኩ አጅባለሁ። በሁለተኛ በ2007 ዓመተ ምህረት እዛ ባህር ዳር በሚሄድበት ጊዜ ለምሳሌ የኢህአዴግ ጉባኤም አለ፣ የብአዴን በዓል የሚባል፣ ሰማዕታት ሐውልት ምረቃ፣ Nile Initiative የ11 የአፍሪካ ተፋሰስ ሀገሮች መሪዎች ስብሰባ ሲመጡ እዛ አጀባ ሄዳለሁ። ከዛ በመቀጠልም 2010 ላይ በአማራ ክልል የሰላም ፌስቲቫል ነበር። በአማራ ክልል ለመጀመሪያ ጊዜ በኢትዮጵያ በአማራ ክልል የመጀመሪያ ጊዜ የጸጥታ ፌስቲቫል ነበር። ከዚህ ተመርጬ እዛ የጸጥታ ፌስቲቫል በቀድሞ ምክትል ጠቅላይ ሚኒስትር ደመቀ መኮንን ምስክር ወረቀት የተቀበልኩበትና መዳሊያ፣ የሰላም ጀግና የሚል መዳሊያ አዎ፣ የተቀበልኩበት ሁኔታ ነው የነበረው።
የወርቅ ሜዳሊያ።
ከዛ በኋላም ደግሞ እዚህ ስመጣ እዚህ ደሴ በርካታ እንግዶች ይመጣሉ። እነሱን በማጀብ በማስተባበር ትራፊክ ፖሊሶች ጋር አብሬ አንዳንድ ስራዎችን በጋራ የሚሰራ በጋራ፣ በተናጠል የሚሰራ በተናጠል እየሰራን እዚህ ከተማ ማንም እንግዳ ገብቶ በሰላም መጥቶ በሰላም የሚመለስበት፣ ምንም አይነት አደጋ ግጭትም ሆነ እንዳይፈጠር፣ መንገድ እንዳይዘጋጋባቸው ከፍተኛ ጥረት ነው የምናደርገው። ቀን ሌሊት ነው የምንሰራው። ሁለተኛ የግሸን በዓል የክርስትና እምነት ተከታይና የሙስሊም እምነት ተከታዮች በሚመጡበት ጊዜ እዚህ በዓል ሲከበር ግሸን ለምሳሌ ከተለያዩ የሀገራችን ክፍሎች ይመጣሉ። በርካታ ተሽከርካሪ ነው የሚመጣው። እነዚህ ተሽከርካሪዎች ደግሞ ሲመጡ በቂ ረፍት አድርገው እንዲሄዱ ከማድረግ አንጻር፣ መንገዶችን ከማሳየት፣ መንገድ እንዳይጨናነቅ መንገድ በማስከፈት በተለይ ሌሊት ላይ አንዳንድ ምዕመናኖች አሽከርካሪዎች የሚያስገድዱ አሉ። ሌሊት እንዲሄዱላቸው ይፈልጋሉ ቶሎ እዛ ቦታው ላይ ለመድረስ። ቦታው ደግሞ ከፍተኛ ቁልቁለትና ከፍተኛ ዳገታማ ቦታ ስለሆነ እንኳን በጨለማ ወደ ግሸን ሂደህ በቀንም በጣም አስቸጋሪ ነው። ስለዚህ ያንን እንዳያደርጉ ደግሞ እኛ ኬላ ላይ በመሄድ ወደ ተቋም አካባቢ ወደዛ ወደ ገጠር መንገድ ኬላ ላይ በመሄድ ሰዓቱን አክብረው በሰዓቱ እንዲጓዙ እዛ ቆመን መጨረሻ ላይ 12 ሰዓት ላይ ሲሆን መንገዱ እየከፈትን በስነ ስርዓት እንዲሄዱ የምናደርግበት ሁኔታ ነው። ምክንያቱም ሌሊት እኛ 10 ሰዓት ላይ 9 ሰዓት ላይ ለቀናቸው ገደል ቢገቡ ከታር በታች አምቦ ገደል የሚባል አለ፣ ከፍተኛ ቁልቁለት ነው። እዛ ገደል ቢገቡ ተጠያቂ የምንሆነው አንደኛም እኛ ነን። በኋላ ሰው ቢሞትም ገብተዋል። ግን ያ ነገር እንዳይፈጠር ቅድሚያ ከወንጀል መከላከል ፖሊሶች ጋር በመሆን እዛም ድረስም ግሸንም ሂደን አሁን ግሸን ማርያም ወደ 9 ዓመት አገልግያለሁ። እዛ እየሄድኩኝ እዛ ስንሄድ እዛ በቂ parking እንዲያደርጉ፣ በቂ ቦታ እንዲቆሙ፣ መንገድ እንዳይዘጋጋ፣ ምክንያቱም አንዱ ቀድሞ የሚወጣ ተሽከርካሪ ሊኖር ስለሚችል ሌላ መንገድ ሌላ መኪና ደርቦ ዘግቶ እንዳያቆምበት በአግባቡ እንዲያቆሙ እያደረግን እያስተናበር ውጭ መኪና ላይ ነው የምናድረው። ስለዚህ ያንን እያደረግን ያለንበት ሁኔታ ነው ያለው። ሌላው የእስልምና እምነት በሚከበርበት ጊዜ በርካታ የደሴ ልጆች ደሴ የሚወዱ ለመውሊድ፣ ለአረፋ፣ ለረመዳን በሚመጡበት ጊዜ እዚህ በአብዛኛው በቃ በነፃነት ሀገራችን እስከሆነ ድረስ በነፃ እየመከረን እንዲያርጉ እንዲያርጉ እያለን በሰላም መጣችሁ እያለን ፉርቃን መስጊድ የሚሰገድበት በርካታ ምዕመናን እንትን የሚሰግድበት ቦታ ነው። በርካታ ተሽከርካሪ ይመጣል። ያ ሁላ ተሽከርካሪ አንድም ምንም አይነት እዛ አካባቢ ስርቆት እንዳይፈጠር ወንጀል መከላከል ፖሊሶች በጥበቃ ላይ ተሰማርተው እኛም ደግሞ እዛው ቆመን ከጠዋት መጀመሪያ አንድ ሰው ገና ከመምጣቱ በፊት ቀድመን እንገኛለን። ቀድመን መኪና parking እናስይዛለን። ሲወጡም መጀመሪያ ሰግዶ በእግሩ የሚሄደው ህብረተሰብ ከሄደ በኋላ መጨረሻ ላይ እኛ ከመኪናው ፊት አጅበን በእግር መኪናው ከኋላ የተከተለ መስቀለኛ ቦታ ላይ ማሳለጫ ቦታ ላይ ሲሆን በዚህ ደፉ በዚህ ሂዱ እያልን የምናስተናግድበት ሁኔታ ነው። ያለ ምንድን ነው ምንም አይነት እዛች ቦታ ላይ አንዲት ነገር ክፍተት መፈጠር የለባትም፣ አደጋ መድረስ የለበትም። ስለዚህ ያንን ከማድረግ አንጻር፣ ሁለተኛ ከአዲስ አበባ የሚመጡት በተለይ የደሴ ልጆች ለበዓል ሊሆን ይችላል፣ ለ3 ቀን ለ4 ቀን ነው የሚቆዩት። ለሰርግም ሊሆን ይችላል፣ ወይም ለሞትም ሊሆን ይችላል። ከአንድ ሳምንት የበለጠ ላይቆዩ ይችላሉ። ስለዚህ እነዚህን ደግሞ በቃ ሀገራችን ነው ብሎ ዘና ብለው የሚያሽከርክሩበት የሚከለክልበት ቦታ ላይ እንኳን ቢቆሙ መክረን አስተምረን እንትን የምንልበት ሁኔታ ነው ያለው። በተለይ የኛ ሀገርም ብቻ ሳይሆን ሌላ እንግዳ አሽከርካሪም ደሴ ከመጣ ደሴ ምንም አይነት ከባድ ጥፋት ካላጠፋ በስተቀር ምንም አይነት አስተምረን የምንለቅበት ሁኔታ ነው ያለው። ምክንያቱም ይሄ ደግሞ የሀገራችንን ደስታ የሀገራችንን ገጽታ የምንገነባበት ነው። ሁለተኛ እንደገና ደግሞ ባለፈው አንድ ጊዜ የማስታውሰው በኢትዮጵያ ያሉት ዩኒቨርሲቲዎች ፕሬዚዳንቶች እና vice ፕሬዚዳንቶች ስብሰባ ወሎ ባህል አምባ ወሎ ዩኒቨርሲቲ ነበራቸው ለአንድ ለ15 ቀን ተከታታይ። እነዚህ ሰዎች ደግሞ በአግባቡ treat እያደረገን እስከ እንትን አራዳ የወሎ ጭስ ገዝቼ የሰጠሁባቸው እስከ አሁን ለምሳሌ ማስታወሳ ዶክተር ኤርዶጌ እዚህ መታ የነበረች ጊዜ እነሱ ስብሰባ እንዳሉ ሹፌሩን ጠርቼ ራስ አራዳ ይዤ ሂጄ ያንን ጭስ ገዝቼ መኪናው ላይ አስገብቼለት ነው ማታ ከስብሰባ ወደ ራት በሚሄዱበት ጊዜ ሲሸጣት እንደገና የተገረመችውና የተደሰተችው። ስለዚህ እንደዚህ እናደርጋለን። ሌላው እንደገና ደግሞ እንደዚህ ለግሸን ባለፈው የመጡ ጊዜ የወሎ ዳቦ የትም አይገኝም።
በጣም
መጋገሪያው አስመራና ደሴ ብቻ ነው የሚገኘው። ጣሊያን የተከለው ነው የሚባለው። ስለዚህ ይሄ ዳቦ ደግሞ ምንድን ነው ያደረግኩት? ወደ ግሸን የሚሄዱ ኢያቄም ወሐና የሚባል የሆነ ፕሮጀክት እንትን አለ፣ መንፈሳዊ ጉዞ እንትን አለ። ለነሱ ማቀው ልጅ ነበር፣ የአዲስ አበባ ልጅ። ለሱ የ100 ብር ገዛሁና ዳቦ ሰጠሁት። ወደ ግሸን ሲሄድ አቅምሷቸዋል፣ ቆራርጠው እዛ ሲመገቡ ምንም ልነግርህ አልችልም። እንደመጡ ብቻ በጣም በጣም ከ10ና ከኩርቱ ፌስታል ሙሉ ሁላ ዳቦ ነው ይዘው የሄዱት ወደ አዲስ አበባ። ስለዚህ እንደዚህ አይነቱ
ትዝታና ትስስር አለው የወሎ ሕዝብ።
ወሎ ዳቦ በቃ እኔ ወደ ስራ ቆይቼ ምሳ ወደ ቤት ሲሄድ ከወሎ ዳቦ ዳቦ ሳልይዝ ወደ ቤት አልገባም። በጣም አንደኛ ጥፍጥናውም አሰራሩም መጋገሪያውም ለየት ያለ ነው። ስለዚህ አሁን ደሴን የምናስተዋውቀው በተለያየ ነገር በኪነቱም በምኑም ስናስተዋውቅ እኛም ደግሞ ባለንበት በሙያ ድርሻችን ደግሞ ይህንን ማስተዋወቅ አለ። ሁለተኛ እንደገና ደግሞ ደሴ ከተማ ደስ የሚል ህዝቡ ህብረተሰቡ ዜብራ በምናስቀባበት ጊዜ አንድ ጊዜ ስር ነቀል ለውጥ አመጣን። ከጫፍ እስከ ጫፍ መስመር ላይ ያሉ ባለሱቆች፣ ወርቅ ቤቶች፣ እነዚህ ልብስ ቤቶች፣ ሞባይል ቤቶች ምናምን በእነሱ መስመር ላይ ያለውን ከርብስቶኑና ዜብራ እየመረጥን ቦታ እየቀየስን ለምሳሌ ዜብራዎችን እንደዚህ እንደዚህ አይነት በዚህ distance በዚህ ሜትር ሴንቲሜትር እንደዚህ አድርገን እንሰጣቸዋለን። እነሱ ቀቡት። አንድ ሰሞን አብለጨለጨች ደሴ ከተማ። በቃ ቅንነታቸው። አሁንም የደሴ ከተማ ሕዝብ ይህን አድርግ ስትለው የሚያደርግ ህዝብ ነው። ገብተዋል። ስለዚህ ይህንን በተለይ ደግሞ የትራፊክን አደጋ ለመቀነስ ትራፊክ እንደዚህ ለማድረግ በምትልበት ጊዜ ያላቸው ተነሳሽነት ልነግርህ አልችልም። በቃ ከዚህ በፊት ተማሪ ትራፊኮችን አሰልጥነን ስራ ላይ ስናስገባ አሁን ለምሳሌ ክረምት ላይ እናሰራቸውና መስከረም ላይ ሲደርስ እነዚህ ልጆች ዝቅተኛ ነዋሪ ቤተሰቦች ሊኖሩ ይችላሉ። ስለዚህ ደብተር ደርዘን ደርዘን stationery ዎች ወስደን፣ ደብተር stationery ዎችን በዚህ አጋጣሚ ላመሰግን እወዳለሁ። ከነሱ ወስደን እስክሪብቶ፣ እርሳስ ደርዘን ለእያንዳንዱ ተማሪ ደርዘን እስክሪብቶ፣ ደርዘን ደብተርና እስክሪብቶ የምንሰጥበት ሁኔታ ነበረ። ሌላው አልማ የአማራ ልማት ማህበር እንደዚሁ ለ60 ተማሪዎች እንደዚሁ አልባሳት አልብሶልናል። Thank you ማለት እፈልጋለሁ ጊዜው ቢቆይም። ስለዚህ እንደዚህ አይነት ነገር ስናደርግ ከተማችንን ገጽታ የምንቀይረው ግዴታ ከመንግስት ጠብቀን አይደለም፣ ራሳችን ህብረተሰቡን አስተባብረን። ለእኛ እኮ ቀላል ነው፣ አንድ ሰው ሊከብድ ይችላል። የተለያየ ለብዙሃን ግን እንደዚህ አይነት ነገር ልናስብ ነው ወይ እስኪ እናንተ እንደዚህ አድርጉ ብለን በምንሰጥባቸው ጊዜ ደስተኞች ናቸው የሚሆኑት። ስለዚህ የከተማችንን ገጽታ ከተማችን ውብ እና ጽዱ የምናደርገው ራሳችን ነን። ራሳችን ግቢያችን ከግቢያችን ጀምረን በረንዳችን ከበረንዳችን ጀምረን በፊት ለፊት ያለውን አስፋልቱን አንዳንድ ቆሻሻ የሚታየን ብናጸዳ ከተማችን ውብና ውብ የምትሆንበትን የምንፈጥርበት ሁኔታ ነው የሚኖረው። ሌላው ምንድነው፣ እንትን በምትልበት ጊዜ ብዙ ነገር ሊያጋጥም ይችላል። ለምሳሌ አሁን ትራፊክ ፖሊስ ሆነ መንገድ ላይ በምትሰራበት ጊዜ ሌባ ሊያጋጥም ይችላል። ይሄ የፖሊስ ስራ ነው፣ ይሄ የኔ ስራ አይደለም አትልም። የወንጀል መከላከል ስራ ትምህርት ተምረናል። ስለዚህ ማንኛውም ሰው እንኳን የፖሊስ military ለብሼ ማንኛውም ሰው ሌባን ሊጸየፍ ይገባል። ማንኛውም ሰው ሊያወግዘው ይገባል። ወንጀል ሲፈጽም፣ ስርቆት ሲፈጽም ለፖሊስ አሳልፎ መስጠት አለበት። እኛም ባለንበት ለምሳሌ ፒያሳ አካባቢ በብዛት በምቆምበት ጊዜ ብዙ እዛ ፌርማታ አካባቢ ያጋጥሙኛል ሌቦች። እነዛ ሌቦች ጣቢያ ነው የማደርሰው። ሰው ሲደባደብ ካገኙ እዛ ጣቢያ መፍትሄ እንዲሰጡት እንደዛ ነው የምናደርገው። ከዛ ባሻገር ተረኛ መኮንን በምንወጣበት ጊዜ የሚያጋጥምህም ይኖራል። ያንን የዳኝነት ስራ ትሰራለህ። ግን እንደዚህ አይነት አድረህ ወደ ቤት በምትሄድበት ጊዜ እስካሁን ያጋጠመ ነገር የለም።
በጣም ደስ ይላል። ቤተሰቦቻችን እዚህ ከደረሳችሁ ሁላችሁም subscribe ማድረግ እንዳይረሳ። የሚገርም ቆይታ ነው እያደረግንላችሁ ያለነው ከሸጋ ቲዩብ ከሸጋዎቹ ሀገር በወሎ ሪል ስቴት እና በአምኖስቲ ፕላስቲክ ፋብሪካ ስፖንሰር እየተደረገ የሚቀርብላችሁን ይህን ቆንጆ ፕሮግራም እየቆመቆማችሁ እንደሆነ እርግጠኞች ነን። አንድ ደግሞ ጠይቅልን ያሉ ነው አለ ቤተሰቦቻችን፣ 30 ዓመት ሙሉ ለምንድን ነው ዋና ሳጅን ብቻ ማዕረግ ላይ የቆሙ? ለምንድን ነው ማዕረጎቹ ወደ ላይ ከፍ ያላሉት? እችን ጉዳይ ጠይቅልን ብለውኛል።
ያው እንግዲህ ማዕረጉ ጉዳይ እንትን አለ። አንደኛ የክልሉ መስፈርት አለ። የክልሉ መስፈርት በሚያሟሉትን የማዕረግ እድገት ይሰጣል። የክልሉ መስፈርት ደግሞ ጊዜያዊ ጊዜያቸው ቆይታቸው እንደዚህ ያልደረሰ ከሆነ ደግሞ ያው እዛው ላይ ዋና ሳጅን የመጨረሻዋ እሷን ካለፍካት አንደኛ ረዳት ኢንስፔክተር ከሆንክ ቶሎ ቶሎ ትሄዳለህ። ዋና ሳጅን ላይ ግን እዛ ትቆያለህ። እዛ የምትቆይበት ወይ ስልጠና መግባት አለብህ። በእንደዚህ በእንደዚህ አይነት ነገር የክልሉ መመሪያ እንትን ይልሃል። እዛ ላይ ደግሞ ሆነ አሁን እዛ ዋና ሳጅን ሆኜ በምሰራበት ጊዜ በጣም ደስተኛ ነኝ። ምክንያቱም እዛ ሆነ ህዝብን ማገልገል ማለት ትልቅ ነገር ነው። በተለይ ደሴ ከተማ እንደሚታወቀው በአገራችን በተሽከርካሪ ብዛት፣ በንግድ እንቅስቃሴ ደሴ ከአዲስ አበባ ቀጥሎ በሁለተኛ ደረጃ የምትታወቅ ናት። ደሴ ከተማ ያው በአብዛኛው ወደ ምዕራብ የሚሄድ ተሽከርካሪ አለ። ምዕራብ የሚሄደው ተሽከርካሪ ከዚህ ነጋዴው የኢንዱስትሪ ምርቶችን ይዞ ወደ ገጠር ይሄዳል። ገጠር ደግሞ እዛ ሄዶ ከአርሶ አደር ገዝቶ የግብአት ለከተማው የሚሆን ጤፍ፣ የተለያዩ ሰብሎችን ይዞ ይመጣል። እዚህ በርካታ ገቢ ይመጣል ወደ ደሴ ከተማ፣ ወደዛም ወደ ገጠር ይወጣል። እንዲሁም ደግሞ እንደዚህ አራዳን ያየን እንደሆነ ደግሞ አራዳ መርካቶ ማለት ነው በአዲስ አበባ፣ ሶማሌ ተራ ማለት ነው በአዲስ አበባ፣ የማይገኝ ዕቃ የለም። ስለዚህ አራዳም አካባቢ እንደዚህ ከዛ ከአዲስ አበባ ሸቀጥ ጭነው ይመጣሉ። ሸርፍ ተራ ይራገፋል፣ በየኤሌክትሮኒክስ ቤቱ ይራገፋል። እንዲሁ የተሽከርካሪ ብዛቱ ከተማውን ራሱ ከአዲስ አበባ ወደ ሰሜኑ ክፍል የሚያልፍ ተሽከርካሪ በብዛት በብዛት ቢያንስ ቢያንስ ከ3000 ተሽከርካሪ ደሴ ከተማን ረግጦ የሚያልፍ አለ። ወደ ሰሜኑ ከሰሜኑ ወደዚህ የሚያልፍ። ስለዚህ ደሴ ከተማ ትልቅ መናኸሪያ ነው። ትልቅ እንትን አለው። ብዙ ተሽከርካሪ ፍሰት አለ።
ደሴ ከተማ የሚያስፈልጓት እንግዲህ አሁን ትልቅ ፕሮጀክቶች እየተሰሩ ያሉበት በተለይ የመንገድ ስራዎች እየተፋጠኑ እየተሰሩበት ያለበት ሁኔታ ነው ያለው። ምክንያቱም የውስጥ ለውስጥ ማሳለጫ መንገዶች በአብዛኛው የምንቸገርበት ሁኔታ ነው ያለው። መንገዶች የሚዘጋጉ አሉ። ግን እዛ በሚዘጋጋበት ጊዜ መንገድ ለምሳሌ ኤርፖርት የሚሄድ በሽተኛ ይዞ የሚመጣ አምቡላንስ ካለ በፊት ለፊት እየመራን የምናሳልፍበት ሁኔታ ነው ያለው። ስለዚህ ለውጥ መንገድ ቢኖር ወደፊት ይታቀዳል። በዚህ በቄራ በኩል ለውጥ መንገድ ቢኖር እዚህ የሚጠብቅ ተሽከርካሪ አይኖርም። በዛኛው በኩል በተክለ ሃይማኖት አድርጎ ወደ ቄራ፣ በዛ አድርጎ ወደ ቧንቧም ወደ ሀይቅ መስመር የሚሄድ ይኖራል። ስለዚህ አሁን ደሴ ከተማ እየተሰራ ያለው የመንገድ ስራ እየተፋጠነ ያለው ውስጥ ለውስጥ ያለውን መንገድ የሚቀርፍልን መንገድ እየተሰራ ነው።
በጣም ጥሩ መስፍኔ። እንግዲህ ያው ይቅርታ አለሟላው መስፍን በልብለኛል። መስፍኔ በቅጣት አያምንም አሉኝ። በጣም ጓደኞች የስራ ባልደረቦች ሳይቀር ብዙዎቹ እነ መሐመድ ወሎ ሻይ ቤት በጣም ከሹፌሮች እስከ ተራ አስከባሪዎች እስከ ረዳቶች ብዙ ሰዎችን research አድርገናል አንተን ወደዚህ ከመምጣታችን በፊትና መስፍኔ በቅጣት አያምንም፣ በማስተማርና ያ ጥፋት በቀጣይ እንዳይደገም በማድረግ በዚህ ነገሩ በብዙ ሰዎች ልብ ውስጥ ቀርቷል። ጥፋቱን ደግሞ ሲገኝ ደግሞ ሰውየው ለመቅጣት ደግሞ ምንም ችግር የለበትም። መስፍኔ አወኩት አላወኩት እከሌ ነው እከሌ አይደለም የሚል ቆፍጣና የሆነ ተፈጥሮ ያለው ሰው ነው ይላሉ። እስኪ በቅጣት አለማመንና ሲያጠፉ ደግሞ የመወሰን ላይ እስኪ እነዚህ ነጭት።
ያው በመጀመሪያ ትምህርቱን ስትሰለጥን ትራፊክ ፖሊስ ሆነ ዝም ብለህ ለመቅጣት አይደለም የምትሰለጥነው፣ መጀመሪያ ለማስተማር ነው። መጀመሪያ ታስተምረዋለህ። ለእንትኑ ለአንድ አሽከርካሪ ለሕሊናው ጸጸት የሚሆንበት አስተምረው ስትለቀው ነው። አስተምረህ ስትለቀው ለሚቀጥለው በቃ እንደዚህ አድርገኝ ብለህ ብሎ ይጠነቀቃል። ስለዚህ እኔ የመጀመሪያ አሽከርካሪ ሳገኘው ሰላምታ ሰጥቼ በአግባቡ ጥፋቱን ነግሬው መንጃ ፈቃዱን አይቼ ከዛ በኋላ ሁለተኛ እንደዛ እንዳያደርግ፣ ከባድ ጥፋት ከሆነ ነው፣ ለአደጋ የሚያጋልጥ ጥፋት ከሆነ አትምረውም፣ አትለቀውም። ለአደጋ የሚያጋልጥ ግን normal minor ነገር አሁን ነገ ተመልሶ የምታገኘው ጥፋት ከሆነ ታስተምረዋለህ። በሁለተኛው ቀን ያችን ነገር አንተ ፊት አይደግምም። ከደገመ ራሱ በቃ ቅጣኝ ነው የሚለው፣ ራሱ ሹፌሩ ቅጣኝ ነው የሚለው። ስለዚህ እኔም ደግሞ አስተምሬዋለሁ። አስተምር ማስተማር መቅጣት ማስተማር ነው። ስለዚህ አስተምሬዋለሁ፣ አይጸጸትም ብቀጣው። ስለዚህ አሽከርካሪውም ደስ እያለው ያው ተቀጥቶ የሚሄድበት ሁኔታ ነው ያለው። ነገር ግን ሁልጊዜ የትራፊክ ፖሊስ ስራ ምንድን ነው? መጀመሪያ awareness ነው። አሁን ለትራፊክ ለአሽከርካሪዎች እኛ ምንም ወዳጆቻችን ናቸው፣ ወንድሞቻችን አሉ፣ አባቶቻችን አሉ፣ ልጆቻችን አሉ፣ አሽከርካሪዎች አለ። ስለዚህ እነዚህን አሽከርካሪዎች ነገ የምናገኛቸው ነገ ሌላ ደረጃ የሚደርሱት አሽከርካሪዎች እስከሆኑ ድረስ እነዚህን ማስተማር ነው። በተገኘ አጋጣሚ መኪና ይዞ ብቻ ሳይሆን ፕሮግራም እየያዙ አዳራሽ ላይ ስለ ስነ ምግባር ስለተለያዩ ነገሮችን ትምህርት፣ ስለ ትራፊክ ደህንነት ትምህርት ብናስተምራቸው እነዚህ ሰዎች ይለወጣሉ ብለን እናምንና ከዛ በኋላ ሁሉም ትራፊክ ፖሊስ ትምህርት ቤት አለው፣ ፕሮግራም አለው። ተማሪ ትራፊክ ያሰለጥናል፣ ክበባት ያዘጋጃል። መንገድ ላይ አጋዥ የተማሪ ትራፊኮች ጋር ሆነን እናስተባብራለን። የተወሰነ ስብሰባ አለች የምትባል ቦታ ካለች አፈንፍነን ሄደን ፕሮግራም ስጡን፣ 10ም 20ም ደቂቃ ፕሮግራም ስጡን ብለን እናስተምራለን። ለምንድነው ቅድሚያ እንትን የሚለው ማስተማር ላይ ነው። ከዛ በኋላ ነው ወደ ቅጣት ስትሄድ ያው ግዴታ አልተማረም፣ ሊለወጥ አልቻለም። ስለዚህ ልትቀጣው ግድ ነው እስከ ቆምክበት ድረስ። ሁለተኛ እኔ ፒያሳ ላይ በምሰራበት ጊዜ በርካታ እንትኖች ያጋጥመዋል። የተሰረቁ ሰዎች ያጋጥመዋል። ወደ ወልዲያ የሚሄዱ፣ ወደ አዲስ አበባ የሚሄዱ፣ ቅድም እንዳልኩ አሽከርካሪዎች ቅን ናቸው የምልህ ምንድን ነው፣ በቃ ይሄ እንደዚህ እንደዚህ ነው ተሰርቆ ነው ወይ ይህቺ ልጅ ተሰርቃ ነው ወደዚህ ነበር የምትሄደው፣ እሺ ነው የሚሉት፣ ይይዙልናል። ሁለተኛ የጠፉ ህፃናቶችን መንገድ ላይ በምናይበት ጊዜ እነዚህን ወደ ጣቢያ እንወስዳቸዋለን። የህፃናት የሚመለከታቸው አሉ በየጣቢያው። አንድ ጊዜ ምንድን ነው ያጋጠመኝ፣ ፒያሳ ቆሜ እንደዚህ ባንዲራው አካባቢ ገና ህፃን ልጅ ያለቅሳል። ገና በጣም ህፃን 3-4 ዓመት ቢሆነው ነው። በጣም የሚያሳዝነ እና ምን ሆነህ ማሙሽ፣ ሰኞ ቀን ነው አስታውሳለሁ። እናቴ ጠፍታኝ፣ ከየት ነው የመጣው? ከዚህ ይላል። ዝም ብሎ እጁን እንደዚህ ያሳያል። ለካስ እናቱ ከገጠር ሰኞ ገበያ ለገበያ ይዛው መጣ፣ ጠፍቷታል። ሰው ተከትሎ ወደ ፒያሳ መጥቷል። እንግዲህ ወዲያው ትዝ አለኝ። የሆነ መኪና አስቆምኩና ታክሲ ወደ ሰኞ የሚሄድ እሱ ጋር አብሬ ይዤው ያንን ህፃን ልጅ ሴት ጣቢያ በር ላይ አንዲት ሴት ያዙ ልቀቁኝ ትላለች፣ ታለቅሳለች። ፖሊሶች ይዘዋታል። ከታክሲው ስወርድ ልጇን ስታይ ልጇ ሂዶ ሲጠመጠምባት፣ እሷ ደግሞ እናቲቱ ልጇ ጋር እንደዚህ ሲላቀሱ እኔ አንጀቴን በላኝ እና ፖሊሶች ሁላ ሴቶችም ወንዶችም አለቀሱ። ከዛ በኋላ በቃ ትስመዋለች፣ ትስመዋለች፣ ትጠርግለታለች። እግዚአብሔር ይስጥልን እንኳን ብላ አልሄደችም።
ስሜቷ በቃ አዎ።
ምስጋናውን አልቻለችም።
ስለዚህ እንደዚህ እንደዚህ አይነት ነገር ከፈጣሪ ታገኘዋለህ።
እውነት ነው።
ገብተዋል። ሁለተኛ ሰብአዊነትም እንደዚህ አይነት ነገር አሁን እንደዚህ ይሄ ልጅ ቢለያዩ እሷ ቤቷ እንዴት ብላ ነው የምትገባው? ባሏም እንዴት ነው የሚያገኛት? እንግዲህ ተመልከት፣ ተለያዩ ማለት ነው አሉ ማለት ቤተሰብ ተበተነ ማለት ነው። ስለዚህ እንደዚህ አይነት ነገር በቃ ህፃን ልጅ መንገድ ላይ ሳገኝ እንትን ነው የምላቸው፣ በቃ ማሙሽ ከየት መተህ ነው፣ የት ነው ቤትህ ምናምን ነው የምንላቸው። ምክንያቱም ጠፍቶ ሊመጣ ትልቅ ሰዎች ራሳቸው በተለይ ራሳቸው መቆጣጠር የማይችሉ ትልቅ ሰዎች አሉ። እድሜያቸው የገፋ ወዴት እንደሚሄዱ የማያውቁት አሉ። ስለዚህ ቤተሰቦቻቸው ፍለጋ እንደሚመጡ ስለምናውቅ ወደ ጣቢያ በኩል እናቆያቸዋለን። እናቆያቸውና በተለያየ ነገር እንደዚህ አባታችን ጠፋ ብለው ፍለጋ ሲመጡ እዛ ሂዱ እንላቸዋለን። እንደዚህ አይነት ነገር። ስለዚህ መንገድ ላይ በምንሰራበት ጊዜ የተለያዩ ነገሮችን እግረ መንገድህን ትሰራለህ። ግዴታ የትራፊክ እንትኑን ብቻ ማስተናበር ብቻ ሳይሆን ወይ ተሽከርካሪ ይሄ ትርፍ ጭኗል ትርፍ አልጫነም ምናምን ብለህ ይሄ አጥፍቷል አላጠፋም ብለህ እንትን ማለት ነው። በተለያየ አቅጣጫ አዎ የህብረተሰቡን እንቅስቃሴ ትከታተለዋለህ። ስለዚህ በዚህ በኩል እኔ እዛ ፒያሳ በምሰራበት ጊዜ ምንም ችግር የለብኝም። ሁሉም ሰው በዛ በኩል በሚመጣበት ጊዜ በተለይ አደባባይ ላይ ገብቶ እንዲሄድ አልፈልግም። በእግሩ አደባባይ ገብቶ እንዲጓዝ አልፈልግም። ምክንያቱም ተሽከርካሪ ሰው ሰራሽ ነው። ሰው ሰራሽ ከሆነ ድረስ ደግሞ ፍሬን እምቢ ቢለው የተለያየ ነገር ችግር ቢያጋጥመው በቀላሉ ያን ሰውዬ ሊተርፍ ሊድን አይችልም። ስለዚህ እኛ እዛ ቆመን ሰዎችን በተለይ ሌላ ቁጥጥር ከማድረግ ሰውን ወደ ዳር ያዝ በዛ ሂድ ብለህ እንትን ማስተማሩ በጣም ነው የሚከብደው። በአብዛኛው ስራችን የሚፈታተነው ይሄ ነው። ሁሉም ትራፊክ ፖሊስ በተመደበበት ቦታ በዛ ሂድ ትለዋለህ። በዚህ በተለይ መናኸሪያ እንደዚህ ሸል ቧንቧ እንደዚህ አደባባይ ባሉባቸው ቦታዎች ላይ እንደዚህ አይነት ነገር ያጋጥመናል። ስለዚህ ያለ መሰልቸት ደግሞ ስራዬ ብለህ ሙያዬ ብለህ እስከገባ ድረስ ደግሞ ያለ መሰልቸት መስራት ግድ ይላል ማለት ነው።
ይገርም ነው። መስፍኔ ግርማ ሞገስ አለው ይባላል። ትላልቅ እንግዶች ከክልል ከፌዴራል በጣም ትላልቅ እንግዶች ሲመጡ አፍ አውጥተው መስፍኔ ይቀበለን ሞተሩን ይዞ እስከ ማለት ድረስ ይደርሳል። ይህንን ነገር ይህንን ፍቅር ትላላቆቹ ድረስ ምን አመጣው?
ያው እንግዲህ ያው ሞተረኛ በምትሆንበት ጊዜ ሞተረኛ የሚያሟላቸውን ነገሮች ስልጠና ላይ ወስጃለሁ። ሁለተኛ ባህር ዳርም እንደዚህ በምንሄድበት ጊዜ ከአዲስ አበባ የሚመጡ ሞተረኞች አሉ። ሞተረኞቹ አንድ ወቅትም ለምንድን ነው እንደዚህ ለዴ ጉባኤ ጠቅላይ ሚኒስትር መለስ በመጣበት ጊዜ መጥተው ነበረ። እነሱ ሞተር አልያዙም፣ ለማስተናበር ነው። በሀገሪቱ ውስጥ ያሉ ተሽከርካሪ በሙሉ ነው የመጡት። በሀገሪቱ ያሉ ለቁጥር በሚያዳግት ሁኔታ እነሱ እዛ ማስተናበር ስራ ነው የሚሰሩት። እኔ አጀባ ላይ ነኝ። በቃ ከዛ እንደዚህ ስንል እዛ እነሱ ጋር የልምድ ልውውጥ ዝም ብለን ቁጭ ብለን ስናወራ እንደዚህ ነው እንደዚህ ነው እንባባላለን። ነገሩ ሞተር ላይ ምንትን በምንልበት ጊዜ ያው የራሴ አንደኛ ተፈጥሮ፣ ሁለተኛ በስፖርትም ስላለፍኩ ሰውነት የራሱ ያው እንትን ታደርገዋለህ።
ተፈጥሮ
ሁለተኛ እንደገና ደግሞ እዛ አይቼ በምመጣበት ጊዜ ደሴ ከተማ ከማንም በአማራ ክልል ካለ ትራንስፖርት ብዛት፣ የሰው ብዛት፣ የንግድ እንቅስቃሴ ብዛት እያለ ለምንድን ነው ሞተር እንደሌለው ባህር ዳር እንዳለው ትልቁ ሞተር ለምንድን ነው ደሴ የማይገዛው የሚል ጥያቄ ጠየቅኩኝ። ከተማ አስተዳደሩን በእኛ በኃላፊው አማካኝነት ጠየቀን። ያኔ ጥያቄያችን መልስ አገኘና ቃለ ጉባኤ ተወስኖ አሁን የተገዛው ያማሃ ሞተሩ ማጀቢያው ሞተር እሱ 500,000 ብር ነበር ቃለ ጉባኤ የተያዘው። ያኔ እንግዲህ ቆይቷል። ከዛ በኋላ ኮሮና ገባ። ይቆይ ነው፣ ከኮሮና በፊት ነው የተወሰነው። ተወስኖ ይገዛ በሚባልበት ጊዜ ኮሚቴ ተዋቅሮ አዲስ አበባ ብንሄድ ሀግቤስ ሄደን ከቀረጥ ነፃ ፈለግን። ከቀረጥ ነፃ ደግሞ ለአንድ ሞተር ተብሎ ጃፓን ይህን ላታመርት ትችላለች። ሌላ ዞኖች፣ ክልሎች ተጠየቁ፣ የለም። ስለዚህ ቀጥታ ግዢ ይፈጸም ተባለ። ሲጠይቅ 994 ሺህ ምናምን እንደዚህ ያው 1 ሚሊዮን በለው።
አንድ ሞተር።
አንዱ ሞተር። አዎ፣ አሁን እንዲያውም ከዛ ሳይጨምር አይቀርም። ስለዚህ ግዴታ አስፈላጊ ነው፣ ማጀቢያ አስፈላጊ ነው። እና አንድ ጊዜ ያስታወስኩት ምንድን ነው፣ የኮምቦልቻ ባቡር ሀዲድ መሰረት ድንጋይ ለማስቀመጥ ጠቅላይ ሚኒስትር ኃይለማርያም ደሳለኝ የመጡ ጊዜ ኤርፖርት ያማሃ ሞተር ይዤ ሄጄ ነበር። ያማሃ ሞተር ይዤ ሲሄድ አንዱ የእሳቸው ደህንነት አንድ ትልቅ ጠቅላይ ሚኒስትር እንደ ያለ ሳይረን በሌለው ሞተር ይታጀባል እንዲ ያለኝ ትዝ ይለኛል። እኔም የመለስኩለት ባለን ነው አልኩት። ባለን ያው እንግዲህ ትራፊክ መጨናነቅ እንዳይኖር ፊት ለፊት እየመራህ በምትሄድበት ጊዜ እያስከፈትክ ፊሽካም እየነፋህም ቢሆን እያስከፈትክ መንገዱ clear እስኪሆን ማጀብ ነው።
በነበረው በሰዓቱ እጃችን ላይ
በነበረው አልኩት። ከዛ በኋላ ነው ትንሽ ተሰማኝና ለምን ከተማ አስተዳደሩን አንጠይቅም ማለት ጠየቅን። የተፈቀደ አዲስ አበባ ሄድን። ቅድሚያ ሀግቢስ አዲስ አበባ እንትና ጃፓን ደወሉ፣ ኢሜል አረጉላቸው። 30% ክፈሉ አሉን። 30% ከፍሎ መጥቶ የኛ ገንዘብና ኢኮኖሚ። ከዛ በኋላ ቆይቶ ኮሮና ገባ። ከኮሮናም በኋላ ትንሽ late ሆነና መጣ። ጭነነው መጣን። ሞተሩን ጭነነው መጣን። ጭነነው ስንመጣ አንደኛ ለከተማችን ውበት ነው፣ ትልቅ ውበት ነው፣ grace አለው። ሁለተኛ እንግዳ በሚመጣበት ጊዜ የምታጅብበት ሳይረን አለው፣ የተሟላ ሳይረን አለው፣ መብራት አለው የተሟላ፣ በቃ ደረጃውን የጠበቀ ነው። ሞተሩም speed አለው። ስለዚህ ይሄን ነገር ደግሞ እኔ በእኔ ጠያቂነት የኔም ኃላፊዎችን በጠየቁት መሰረት ተገዝቶ መጣ። እኔ ጡረታን ቦታ አሁን ጓደኞቼ ይዘው ሳይ በጣም ነው ደስ የሚለው። ምክንያቱም ለከተማችን ቅርስ ነው ያ ሞተር።
እንመለስበታለን የጡረታውን ጉዳይ፣ ቆይ እንነካውም።
ስለዚህ ሞተር አስፈላጊ ነው። ተሽከርካሪ በብዛት ባለበት አካባቢ፣ አሁን ለምሳሌ ወረዳዎች አካባቢ ተሽከርካሪ በበዛበት ባልበዛበት ሞተር እዛ ወረዳውን አስፈቅደህ ይህን ያህል ሚሊዮን ብር አውጥተህ ብትገዛ valueless ነው። ግን እንደዚህ አይነት እንደ ደሴ አይነት ከተማ፣ ትልቅ ከተሞች፣ አሁን ኮምቦልቻም እንደዚህ አይነት ነገር ቢያደርጉ የተሻለ ነገር አለ። እንግዳ ሲመጣ በተለይ ኮምቦልቻ ኤርፖርቱ እዛ ነው፣ ኢንዱስትሪ መንደር ፓርክ ኢንዱስትሪ መንደሩም እዛ ነው። ስለዚህ እንደዚህ እንደዚህ አይነት ነገር ቢደረግ የበለጠ እንግዳውም grace ነው፣ ለከተማውም ውበት ነው የሚል ሀሳብ ነው ያለኝ።
በጣም ጥሩ። እሺ ቤተሰቦቻችን፣ በጣም ቆንጆ ቆይታ እያደረግን ያለ ነው ከዋና ሳጅን መስፍን ንጋቱ ጋር እያደረግን ያለነውን ቆይታ በጣም እንደወደዳችሁ ተስፋ እናደርጋለን። ወሎ ሪል ስቴት እና አምነስቲ ፕላስቲክ ፋብሪካ ስፖንሰር አድርገው ይህን ፕሮግራም አዘጋጅተው አቅርበውላችኋል ወደ እናንተ። Subscribe ያላደረጋችሁ ካላችሁ ያው subscribe በማድረግ ቤተሰባችን እንድትሆኑ፣ የደውል ምልክቷንም ነክታችሁ ቀጣይ ቪዲዮዎች post በምናደርግ ሰዓት እንዲደርሳችሁ አድርጉ። ወደ እንግዳችን እንመለሳለን። በእግረኛና በሞተረኛ ትራፊክ መካከል ያለው ልዩነት ምንድን ነው?
ያው በእግረኛና በሞተረኛነት ያለው ሁሉም ያው ትራፊክ ፖሊስ ስልጠና መጀመሪያ ትወስዳለህ። ከዛ በኋላ ሞተረኛም የራሱ ስልጠና የምትወስድበት አለ። እግረኛ የምትለይበት እግረኛ ትራፊክ ፖሊስ ያው ምድብ ቦታ ይሰጣል። ምድብ ቦታ ይሰጣል ለተወሰነ ጊዜ ለ6 ወርም እንደየጣቢያው ትራፊክ ፍሰት። ከዛ በኋላ እዛ ቦታ ላይ ትመደባለህ። እዛ ቦታ ላይ አመርቂ ውጤት ማምጣት አለብህ። በአንተ ቦታ ላይ ደንብ መተላለፎችን ቁጥጥሩን ጠበቅ ማድረግ አለብህ። እግረኛ የግራ መስመሩን ይዞ እንዲሄድ፣ አስፋልት ገብቶ እንዳይሄድ እዛ አካባቢ ሰዎችን በማስተባበር፣ ለምሳሌ አሁን ዜብራ ማስቀባት የኛ የትራፊክ ፖሊስ ስራ አይደለም። ግን በአብዛኛው ህዝቡ የሚመለከት ትራፊክ ፖሊሱን አድርጎ ነው። የመንገድ የትራንስፖርት የሱ የትራንስፖርት ደህንነቱ አለ፣ የሱ ስራ ነው። ነገር ግን እኛም ራሱ እዛው እነሱ ጋር በመተባበር፣ መንገድ ትራንስፖርቶች ጋር በመተባበር፣ ስፖንሰርም እየጠየቅን የምናስቀባው ደግሞ ለእኛም ጥቅም ነው። ሰውን በዜብራ ተሻገር ብትለው ዜብራ ባልቀባበት በየት ነው የሚሻገር ነው። ስለዚህ በዛ እንዲሻገር እናደርጋለን። እዛ ቦታ ላይ የተመደበው ትራፊክ ፖሊስ መጨናነቆች ካሉ ሞተረኛ ይደርስና መጨናነቅ ካለ በስልክም በሬዲዮም እንትን ካለ አደጋም ካለ ትራፊክ የሞተረኛው ቀድሞ ይደርሳል። የሚጨናነቅበት ቦታ ላይ አንድ ትራፊክ ብቻ ካለ ደግሞ እዛ እግረኛው ትራፊክ እሱ ላይ እገዛ እንሰጣለን። ገብተዋል። እኔ ሞተረኛ ነኝ ብለህ አንድ ቦታ ላይ ቆመህ ወይም ያጀባ ስራ ነው የምሰራው ብለህ የምትቆምበት ሁኔታ የለም። እየተዘዋወርክ አባሎችን ታበረታታለህ፣ ድጋፍ ትሰጣለህ። በቃ እንደዚህ አይነት መጨናነቅ ቦታዎች መናኸሪያ አካባቢ ለምሳሌ ፒያሳ፣ ዘይት ተራ፣ ወደ ቧንቧ የሚሆን የትም ቦታ ላይ መጨናነቅ ካለ እየሄድክ እገዛ ትሰጣለህ። በተጓዳኝ እንደገና ደግሞ አጀባ ሲኖር፣ እንግዳ ሲኖር፣ እንደገና ደግሞ የባህል አምባ ለዩኒቨርሲቲ እንደዚህ ትልቅ ቦታዎች ላይ ቅድም እንደነገርኩ የመውሊድ እዛ ፉርቃን መስጊድ ላይ እንደዚህ በሚኖርበት ጊዜ እገዛ ትሰጣለህ። እዛ ሂደህ ፒያሳ ላይ እንደዚህ አይነት አንዳንድ ኮንሰርቶች ሲኖሩ፣ እንደዚህ አይነት ነገር አሁን እንደ ጥምቀት ምናምን ነገር እንደዚህ በሚኖርበት ጊዜ አብረህ እግረኛ ትራፊክ ፖሊስ ተቆጣጣሪ ጋር በመሆን አብረህ የትራፊክ ፖሊስ እስከሆንክ ድረስ እገዛ ትሰጣለህ። ስለዚህ ያው ልዩነቱ ምንድን ነው? አጀባ በሚኖርበት ጊዜ አንተ ፊት ለፊት ትራፊክ ፖሊሱ በየምድብ ቦታው ላይ ለምሳሌ ትልቅ እንግዳ ከዚህ ዩኒቨርሲቲ ለስብሰባ በሚሄድበት ጊዜ አጅበህ ፊት ለፊት ትሄዳለህ። ትራፊክ ፖሊሱ ግን ከዩኒቨርሲቲ ጀምሮ እስከ መምህራን ኮሌጅ፣ መናፈሻ፣ ሼል መስመር ላይ ያስተናብራል። አንተ እንግዶችን ቀጥታ አጅበህ ትሄዳለህ። እዛም ሂደህ ደግሞ አትቆምም። እዛ ሂደህ parking የሚያስይዝ የኛ ትራፊክ ፖሊሶች፣ እግረኛ ትራፊክ ፖሊሶች ይኖራሉ። እነሱ ጋር ሆነ ደግሞ ይህንን parking የማስያዙን ስራ ትሰራለህ። ያው አንድ የተያያዘ ነው።
ደስ ይላል በጣም።
ሌላው ትራፊክ ፖሊስ እንደኛ ደግሞ በተነሳሽነት ደግሞ የምንሰራው ምንድን ነው? በራሳችን ቅድም እንደነገርኩ አደጋ እንዳይደርስ በተለያየ ነገር ህብረተሰቡን ትምህርት የምንሰጥበት ነገር አለ። በራሪ ጽሁፍ ወረቀቶችን እያዘጋጀን እንደ ክፍላችን እንደ ትራፊክ መምሪያው በራሪ ጽሁፎችን በማዘጋጀት በመበተን ለአሽከርካሪዎች ለእግረኞች በመስጠት፣ ሁለተኛ ሬዲዮ ፋና እና አማራ መገናኛ ብዙኃን እንደዚህ ፕሮግራም እያያዙልን እዛም ላይ እንትን የምናደርግበት ግንዛቤ የተወሰነች እንትና highlight ም ቢሆን ለህብረተሰቡ በአብዛኛው አሽከርካሪ የዚህ የደሴ ፋና እስከ ጅቡቲ ድረስ ይሰማል። አዋሽ ወደዛ ድረስ ይሰማል። አንዳንድ ጓደኞች የከባድ መኪና ሹፌሮች ሰማን ምናምን እያሉ የሚደውሉ አሉ። ስለዚህ ለአሽከርካሪው የተወሰነ ግንዛቤ በጥንቃቄ እንዲያሽከረክር፣ ፍጥነቱን ቀንሶ እንዲያሽከረክር በምታደርግበት ጊዜ ቢያንስ ቢያንስ ትንሽ ያቃጭልበታል። Okay እየሮጥኩ ነው ማለት ነው ይልና ይቀንሳል። አንድ ጊዜም እንደዚህ ምንድን ነው ያጋጠመን፣ ከአዲስ አበባ መንገድ ትራንስፖርት ባለሙያዎች መጥተው ራዳር አለ ፍጥነት መቆጣጠሪያ እዚህ ነበረና ይዤ ወደ ሚሌ መስመር ነው ነው እና ሚሌ highway አካባቢ ወደታች ስንደርስ ኢላማ አስገብተን እዚህ adjust አድርገን ስንቆጣጠር ቦት ነው፣ የኋላ ተሳቢ የያዘው ቤንዚን ነው፣ ፊተኛው ናፍታ ነው። ሰውየው በጣም speed ነው፣ ከ70 በላይ ነው የሚነዳው። የኋላ ጎማው የተሳቢ የመጨረሻ የኋላ ጎማ ተልጦ እሳት ፈጥሯል። በረሃ በረሃ ነው፣ በጣም እሳት ፈጥሯል። ከርቀት ስናስቆሙ ብቻ አስቆም ነው፣ እየበረደ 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 መጣና አጠገባችን ቆመ። ናስኪ ውረድና እንየው ነው እሳቱን አየው። በቃ አመሰገነ፣ እኛን አመሰገነ። ሽርጥ ምናምን ለብሷል። አላህ ደረሰልኝ፣ ፈጣሪ ደረሰልኝ። ቤንዚን ነበር የጫንኩታል። እንግዲህ እንደዚህ አይነት ነገር አለ። ገባ በሬዲዮ አሁን በምታስተላልፍበት ጊዜ ጥንቃቄ መልእክት እዛ ያለው አሽከርካሪ okay በዚህ ነው የሚሄደው ለካስ ብሎ እንደገና ራሱን አቀዝቅዞ ረጋ ብሎ እንዲያሽከረክር ትምህርት ሰጠዋለህ። ሁልጊዜ እኮ highlight ነው የምታሳየው። ገባ highlight ታሳየዋለህ ለግንዛቤ ብለህ እንደዚህ በምትለው ጊዜ የአሽከርካሪ ደግሞ የራሱን action ይወስዳል። ስለዚህ በእንደዚህ አይነት ነገር ያለ እረፍት ትራፊክን አደጋ ለመቀነስ የምናደርገው ስራ ከባድ ነው እንደ ትራፊክ ፖሊስ ሙያ።
የሚገርም ነው። አሁን ለሁለት ልክፈላቸው፣ የትራፊክ ፖሊሶቹን እመለስበታለሁ። በጣም እንደዚህ ሞገደኛ እና አደገኛ የሚባሉ አሽከርካሪዎች አሉ። በቸልተኝነት ውስጥ ወይ በሱስ ውስጥ ወይ ደግሞ በከባድ ሁኔታ ውስጥ ቤትም ተጋጭተው ሊሆን ይችላል ከቤተሰቦቻቸው ጋር። ግን ያንን ስሜት ይዘው መኪና ላይ ለሚወጡ ወይም ሞገደኛ እና ኃይለኛ ለሚባሉ አሽከርካሪዎች እንደ 30 ዓመት ትራፊክነት እንደሰራ አንድ ባለሙያ ምን ምክር መስጠት ትፈልጋለህ?
በቃ እነዚህ አሽከርካሪዎች ቅድም እንዳልኩት በተለይ ቤተሰብ ተቸግሮም እሱም ተቸግሮ የሚሆን የመንጃ ፍቃድ ሰልጥኖ ያወጣል። መንጃ ፍቃድ ሰልጥኖ አወጣ ማለት እንግዲህ ተለወጠ ማለት ነው ይሄ ሰው። ስለዚህ እዛም ተለውጦ ደግሞ አሽከርካሪ ሆኖ መኪና ወንበር ላይ አንዳንዶቹ አሽከርካሪ በቃ መኪና ከያዘ በቃ ከሱ በላይ ሰው የለም አድርጎ ሌላውን ሰው አሳንሶ የሚቆጥር አሽከርካሪ አለ። እነዚህን አሽከርካሪዎች ቀጣይ ትምህርት መስጠት ነው። ትምህርት መስጠት ነው። ትምህርት እንሰጣለን፣ ተደጋጋሚ ትምህርት እንሰጣለን። በተለይ ታክሲ አሽከርካሪ ከሆኑ ታክሲ ማህበሩ ጋር በመነጋገር ማን ነው እስኪ ጨዋ አሽከርካሪ፣ ለምሳሌ በብዛት በፊት የነበሩ ታክሲ ሹፌሮች ካሜራ አግኝተው የሚያስረክቡ አሉ። የተለያዩ እቃዎች ለማህበሩም ለፖሊስም የሚያስረክቡ አሉ። እነዚህን አርአያ እየመረጥን ሁሉም ትራፊክ ፖሊስ፣ ሁሉም የማህበራት ሰው እንመርጣለን። መርጠን ማን ነው እስኪ ከዚህ ታክሲ አሽከርካሪ የሚመረጥ እና የሚሸለም የሚል ፕሮግራም አዘጋጅተን ታክሲ ማህበሩ ጋር እነዚህን ጎበዝ ጨዋ አሽከርካሪዎችን የምንሸልምበት ጊዜ ነበረ። በብርድ ልብስ comfort እየተገዛ ምናምን ይሸለማል። እነዚህን ደግሞ በስነ ምግባር ደግሞ የተበላሹ አሽከርካሪዎችን ደግሞ ለብቻ ጠርተን ትምህርት ግንዛቤ እንሰጣለን። መቼም ሰው ተደጋጋሚ ትምህርት ከሰጠው የማይለወጥ ነገር የለም። የማይለወጥ ከሆነ ደግሞ እስኪ field ህን ቀይር ትለዋለህ። በቃ ምክንያቱም እዚህ እንደፈለገ የፈነጨ ተሳፋሪ የተሳደበ የሚያሽከረክር አሽከርካሪ በስነ ምግባር የተበላሸ ነው። ስለዚህ እነዚህ አሽከርካሪዎች ግን ተከታታይነት እንትን ያስፈልጋል፣ ስልጠናም ምክርም ያስፈልጋቸዋል። የማይለወጥ ነገር የለም። አሁን አንዳንድ አሽከርካሪዎች አይተህ ከሆነ መንገድ ላይ በተለይ እርጉዝ ሴት፣ ትልቅ ሰው፣ በጣም ወፍራም ሰው ምናምን ከሆነ መንገድ ላይ እያዩ ሳይጭኑ ያልፏቸዋል፣ ቦታ እያላቸው። ለምን በቃ ሲወጡ ቀስ ብለው ነው የሚወጡት፣ ቦታ ይፈጃሉ ይላሉ። ሲወርዱም እንደዚህ ስለሆነ በጣም ይቸገራሉ። ብዙ አቤቱታ የሚመጡበት ጊዜ አለ እኛም ጋር እነዚህ ሰዎች ማለት ነው። ስለዚህ ማንኛውም አሽከርካሪ ሰው ከሰው መርጦ መጫን የለበትም።
እሱም እናት አለው፣ እሱም ሚስት አለው።
አዎ እሱም አባት አለው፣ እናት አለው። እነዛ ቢሆኑ ብሎ ነው ማሰብ ያለበት። ስለዚህ ቆም አድርጎ የተወሰነች ደቂቃ ነው። አንደኛ እኔን በቃ በፈጣሪ የሚያገኘዋል፣ እነሱም ይመርቁታል፣ አሰቡበት ቦታ ላይ ቶሎ ያደርሳቸዋል። ስለዚህ ይህን ነገር አንዳንድ አሽከርካሪዎች የማያደርጉ አሉ። እነዚህን ደግሞ ሰው ሲጠቁመን ምክር የምንሰጥበት ጊዜ አለ። ጠርተን በቢሮ ደረጃ ተጠርተው የሚመከሩ አሉ እንጂ እንዳልከው እንደዚህ ዋልጌ አሽከርካሪዎች አሉ።
እነዚህ ባለ አሽከርካሪዎችን በምክር ነው፣ የማይለወጥ የለም። በምክር ነው። ነገ ከነገ ወዲያ እኮ ይሄ ሰው ግንዛቤ ሌላው ከሱ ትንሹ በስነ ምግባር ጨዋ ሆኖ ሲያሽከረክር ያን ሲያይ ይሄ ልጅ ደግሞ ይለወጣል። ሁለተኛ የአሽከርካሪ እንደገና ደግሞ አባት እናት አለው የሚረዳው፣ ሚስት ሊኖረዋል፣ ልጅ ሊኖረው ይችላል፣ ወይ የሚማርም ሊሆን ይችላል። ስለዚህ በአግባቡ ጥንቃቄ የትራፊክ ደንብና መመሪያውን በሚፈቅድ መሰረት ካሽከረከረ፣ ከአደጋ ከተቆጠበ፣ እንደዚህ ደንብ መተላለፎችን ካልፈጸመ በስነ ስርዓት ማንም እሱ ጋር የሚደርስበት የለም። ትርፍ ካልጫነ፣ ምልክት ማመልከቻ፣ የተለያዩ ነገሮችን ጥፋቶችን ካልፈጸመ ማንም ሰው ትራፊክ ፖሊስ እንዲያውም thank you እያለ በስነ ስርዓት ስለሚያሽከረክር በቃ ጨዋ አሽከርካሪ ነው ብሎ ይመሰክርለታል። ስለዚህ ይሄን ለመሆን ደግሞ ምን መደረግ አለበት? ራሳችን ውስጣችንን ንጹህ አድርገን፣ ራሳችን ንጹህ አድርገን ወደ ስራ ስንገባ ቅድም እንደነገርኩ ተሽከርካሪዎቻችንን ደህንነት አይተን ሞተር፣ ዘይት ሁሉ ተሽከርካሪ ልሾ ጎማ ልሾ መሆኑ አለመሆኑን ካየን በኋላ ወደ ስራ በሰላም አውለኝ ከትራፊክ አደጋ ጠብቀኝ ብለህ ትገባለህ። እንደገና ሰላም ውለህ ደግሞ ፈጣሪን ታመሰግናለህ። በሰላም ያዋልከኝ ምንም አይነት ሰው ይዘህ ከተማ ሙሉ ቀን ስታሽከረክር አደጋ ሳታደርግ መግባቱ ለአንተ ትልቅ ነገር ነው። ስለዚህ ፈጣሪን ደግሞ ስትገባ ማመስገን፣ ስትወጣ ጸልያለህ፣ ስትገባ ደግሞ ታመሰግናለህ። ስለዚህ አንድ አሽከርካሪም ሆነ ሁላችንም መንገድ ላይ በምንንቀሳቀስበት ጊዜ የሚያጋጥመን ነገር ስለማይታወቅ ይህን ነገር ካደረግን ሁላችን ሁሉ ነገር bright ነው የሚሆነው። ገብቶሃል። ሁሉ ነገር በቃ ጥሩ ነገር ነው የሚያጋጥም። አንተ ስትወጣ ጸልዬ ከወጣ የምታደርገውን ነገር አውቀህ ካደረግ ይሄን እሰራለሁ ይሄን አልሰራም ብለህ እንትን ካልክ ስትገባም ደግሞ እንደዚህ ከሆነ ሁሉ ነገር ፈጣሪም ከኋላህ ነው ይከተልሃል። ስለዚህ ይህን ካደረግን ደግሞ ከተማችን ምንም አይነት የትራፊክ አደጋ ስጋት ሳይኖር ህብረተሰቡ፣ ህፃናቶች፣ በተለይ አቅመ ደካሞች ምንም አይነት የትራፊክ አደጋ በማንም ላይ ሳይደርስ በሰላም ወጥቶ በሰላም የሚገባ እግረኛ፣ በሰላም ወጥቶ በሰላም የሚገባ አሽከርካሪ የምንፈጥርበት ጊዜውም አሁን ነው፣ እየተፈጠረም ያለበት ሁኔታ ነው ያለው። ስለዚህ ከዚህ የበለጠ ደግሞ ምንም አይነት የትራፊክ አደጋ የምንቀንስበት ሙሉ በሙሉ ማቆም እንኳን ባይቻል የሚቀነስበትን ነገር መፍጠር የሁላችን ኃላፊነት ነው የምለው።
የሚገርም ነው። ያው ሰምታችኋል አስቸጋሪ ሹፌሮች። በዚህ አጋጣሚ ይሄ መልእክት ለሁላችሁም ይደርሳል ብዬ ገምታለሁኝ። አሁን ወደ ዋናው ጥያቄ ልምጣ። የትራፊክ ፖሊሶች ደግሞ አሉ፣ እኛ የምናውቃቸው እዚሁም አካባቢ እስከ ሌላም አካባቢ በርቀትም ያሉ አሉ። በጣም አስቸጋሪ፣ በጣም እልከኛ፣ አሁን በእልህ ማለት ራሳቸውን ከፍ አድርገው የሚያዩ ሹፌሮችም እንዳሉ፣ በዚህ ደረጃ ደግሞ እልህ እየተጋቡ ሹፌር ጋር እስከ ማጉላላት፣ እስከ ማስቸገር፣ መንጃ ፈቃድ መቀማት፣ አግባብ የሌሎቹን ቅጣት የሚቀጡ ደግሞ በጣም አስቸጋሪ የሚባሉ ትራፊኮች አሉ። እዚሁ ከተማችንም አሉ፣ ሌላም ቦታም አሉ። ለነሱ ትራፊኮች የምትሰጠው መልእክት ወይም ደግሞ ለነሱ ትራፊኮች የምትሰጠው ምክር ካለ እስኪ።
ያው ቅድም እንዳልኩት የትራፊክ ፖሊስ ስራ በጣም ከባድ ነው። ጠዋት ሌሊት ትነሳለህ፣ ብርዱ አለ ውጩ፣ እንደገና ሞቅ ሲል ደግሞ ፀሐዩ አለ፣ አቧራው አለ። የተለያየ ማህበረሰብ ጋር ነው የምትገናኘው። አሽከርካሪም ብቻም እኮ አይደለም ተሳፋሪ ጋር። ለምሳሌ አንድ አሽከርካሪ ትርፍ ጭኖ እንትን ካለ ተሳፋሪ ወርዶ ይሳደባል ትራፊክ ፖሊሱን በማይመለከተው። አሁን ያ ተሳፋሪ ምንድነው ማድረግ? አንደኛ በትርፍ መጫን የለበትም ተሳፋሪው። ሁለተኛ ለህግ አስከባሪው ትራፊክ ፖሊሱና እንኳን አሽከርካሪው በቃላት ልውውጥ እንኳን ባይግባቡ ያ ሰውዬ ለአሽከርካሪው ወግኖ እንትን ከማድረግ ለትራፊክ ፖሊስንም ለማግባባት መሞከር። አንዳንዱ የሚያባብስ አለ። በቃ አገር ለቀን እንሂድ ወይ እናንተ ስንል የሚልም አሽከርካሪ አለ። እዛም ቢሄድም ሌላ ሀገር እንደዚህ ነው ባህሪው ካለው እዛም እንደዚህ ነው የሚሆነው። ሁለተኛ ቅድም እንዳልኩ ደግሞ ትራፊክ ፖሊሱ እዚህ ፀሐይ ላይ ብርድ ላይ እንትን ብሎ ብዙ ሹፌሮች ጋር እንትን ትላለህ፣ ስትጨቃጨቅ ትውላለህ። ምንድን ነው አንዳንዱ ሹፌር ደግሞ ሆን ብሎ አንተን ለማበሳጨት የሚፈልግ አለ። አንተን ለማበሳጨት የሆነ ነገር ነካ ያደርግሃል። የዚህን ጊዜ አንተ ትዕግስተኛ ካልሆንክ ይሄ ፀሐዩ፣ ብርዱም፣ የቆምክበትም ድካሙም ምንም ስለሚኖር በእንትን በትዕግስት ማለፍ አለብህ። ቢናገር የዛ ሀገር እንስራ ቢልህ ዝም ማለት ነው። ምክንያቱም ሌላም ሀገርም ቢሆን ይህም ባህሪው ከሆነ እዛም ደግሞ ላይሰራ ይችላል፣ አሽከርካሪ ላይሰራ ይችላል። ስለዚህ ብዙ ትራፊክ ፖሊሶችም እንደዚህ ታገዝ ከአቅም በላይ ሲሆን ግን በቃ ና ወደ ህግ ነው ይዞት እንግዲህ ና ወደ ህግ። አንዳንድ አሽከርካሪም ወደ ህግም ሂዶ እኮ እዛም ጣቢያም ሂዶ እኮ እንትንም ለማረዳዳት የትራፊኩ ኃላፊም እዛም ያሉ ፖሊሶችም ለማረዳዳት ሲሞክሩ ለመረዳት ፈቃደኛ የማይሆንም አሽከርካሪ አለ። የዚህ የሚሳደብም አሽከርካሪ አለ። እንደዚህ military ለብሶ ይሄ የሀገሪቱ የፖሊስ ዩኒፎርም ነው። ይሄን ዩኒፎርም ለብሶ የሚሳደብ አሽከርካሪ አለ። በዛውም ልክ ደግሞ የሚሳደብም ትራፊክ የለም ማለት አይደለም። ገብተዋል። ግን መጀመሪያ መከበር ያለበት ይሄ military ው ነው፣ አርማው ነው፣ ህጉ ነው።
መከበር ያለበት። የግል ጸብ ካላቸው ያ በሌላ አጓዳኝ ስራ ላይ ሳይሆን በሌላ በተለያየ ነገር ግል ጸባቸውን መፍታትም ይችላሉ። ነገር ግን ስራ ላይ እስከሆነ ድረስ ያ ትራፊክ ፖሊሱ በስራ ላይ መከበር አለበት። አሽከርካሪውም ደግሞ ቅድም እንዳልኩት ክቡር አለው፣ አሽከርካሪው መከበር አለበት። አንድ አሽከርካሪ እንትን ስትል ምንም ባህሪም ነጭናጫ የሚሆን even ራሱ ነጭናጫ ባህሪ ቀርቶ እዚህ ሰው ገጭቶ ወይ መኪና ገጭቶ እዚህ ቢቆም በሰላምታ ነው መስጠት ያለበት። ሰላምታ ትሰጠዋለህ፣ ጤና ይስጥልን ብለህ ሰላምታ ትሰጠዋለህ። እንዲህ እንዲህ ያደርጋል መንጃ ፈቃድ ትለዋለህ። ካንተ የሚጠበቅብህ። ከዛ በኋላ ይህን ስታደርገው የአሽከርካሪ ምንድን ነው በረድ ይላል እንጂ አሁን ለምሳሌ እዛ ሰው አንተ ምን አይነት አሽከርካሪ ነህ እንደዚህ ሰው ገለህ ወይ ሰው ገጭተህ ትመጣለህ ምናምን ስትለው የበለጠ ደግሞ ይሄ ሰው አእምሮ ይጎዳል። ስለዚህ ምንድነው ጤና ይስጥልን በቃ ይዞ ተረጋጋ ትለዋለህ። እንዴ ሆኗል አይደለ? ተረጋጋ ብለህ እሱን treat አድርገህ አረጋግተህ መኪና እንዳይነዳ ታደርጋለህ። ከዛ በላይ ተጎጂ ካለ ተጎጂን ቀጥታ ወደ ሕክምና ቦታ ላይ ደም የሚፈሰው ከሆነ ደም እንዲቆም ወደ ሕክምና ቦታ ላይ እንወስዳለን። ያን የምንወስደው እንግዲህ ያ በአካባቢው ባለው material ነው። በየቦታው glove ሊኖር ይገባል። የእጅ ጓንት፣ First aid ሊኖር ይገባል።
First aid።
ከሌለ ግን ፌስታል አድርገን እጃችን ላይ ጠቅልለን መኪና አስቆመን ነው ጭነን ወደዛ የምንሄደው። ስለዚህ አንዳንድ ቅድም እንዳልከው እንደዚህ አሽከርካሪዎችም ትራፊኮችም ትንሽ ነው። አንዳንድ ሆድ የባሰውም ሹፌር ይኖራል። ያኔ ትራፊኩ ስራውን እየሰራ እያለ ይናገረዋል። ይህም ትራፊኩ ደግሞ ሰው ነውና አንዳንድ ጊዜ ስሜት ይኖርና ልትናገረው ትችላለህ እንጂ በሁለቱ እኮ አይተዋወቁም። ይሄም አሽከርካሪ ነው፣ ይሄኛው ሙያውን ነው የሚሰራው፣ ይሄኛው ሙያውን ነው የሚሰራው። በምን አይጣሉ፣ በምን አይጣሉ። ግን እቺ with minute እቺ ባደረጋት ወይ ጥፋት ሹፌሩ ደግሞ ከኋላ ብስጭት ሊኖርበት ይችላል። የቤተሰብ በኋላ ዝም ብሎ የሚያሰላስለው ነገር ስለሚኖር ትራፊኩ ወይ እንዲህ ትርፍ ጭነሃል ሳያይ ደግሞ ትርፍ ሊጭን ይችላል። አንዳንድ ረዳቶች አሉ። ሹፌሩ ሳያይ ረዳቱ ትርፍ ይጭንባቸዋል። ሲጭን ይኸው ትርፍ ጭነሃል ብሎ ይጽፍለታል። ሲጽፍለት በቃ ያብዳል። ምክንያቱም ከኋላ የሚቆሰቁሰው ነገር አለ። ሁለተኛ ደግሞ ይሄ ትርፍ ጭን አላስተዋለም። ይሄ ደግሞ እንትን ሲለው በቃ በዚህ አምባጓሮ ሆነ እዚህ እንጂ ሁሉም ትራፊክ ፖሊስ ሁሉም ሹፌር በአግባቡ ሕጉን አክብሮ ከሰራ አሽከርካሪ በተለይ ማንም ማንም አይጣሉም። እርግጠኛ ነኝ አይጣሉም። የሚጣሉበት ምክንያት ምንድን በዚህ በኢምንት ነገር ነው። ይቺ ኢምንቷ ደግሞ አንድ ደግሞ እንደምታውቀው ደግሞ ያው እንደዚህ ይላል እኮ ስትከሰው አንዳንድ ሹፌር ደሜ የደም ስሬን የመጠጥከው ይመስልሃል እንዲህ ምናምን ይልሃል።
ከገንዘቤ ነው ከእድሜ ይቀነስ ይላል።
አዎ የማይባል ነገር ነው። ግን በዚህ ነገር እንትን ብትለው ነገ ከነገ ወዲያ ደግሞ ሊገኝ ይችላል ይሄ አሽከርካሪ አይደል? ግን ያኔ ደግሞ የምታገኘው ደግሞ አንተ ብልጥ ትራፊክ ፖሊስ ደግሞ ባለፈው ቀጣህ አለ እስኪ አሁን ላስተምርህ ብለህ ሰላምታ ሰጠህ፣ ሁለተኛ እንዳታጠፋ ስትለው ይሄ ልጅ እየቀዘቀዘ እየቀዘቀዘ ይመጣል። ስለዚህ አዎ እንደዚህ አይነት ነገር ያጋጥማል። ስለዚህ እንደዚህ አይነት በሚያጋጥምበት ጊዜ ሁል ጊዜም እኛም ብቻ ሳይሆን ሌላም ወንጀል መከላከል በስራ ላይም ሲሆንም አንዳንድ መንገደኛ እዛ እርስ በርስ ሲጣሉም የሚሳደቡ ይኖራሉ። ግን አለማስተዋል ነው አለማገናዘብ ነው እንጂ ይህ ህግ አስከባሪ የቆመው እዛ ፀሐይ ላይ ለማስተናበር ነው፣ ህብረተሰቡን ለማገልገል ነው፣ እኔን ለማገልገል ነው ብሎ የማያስብም አሽከርካሪ አለ። ገብተዋል። ይህን ሁለቱ እጅና ጓንት ነው። እንዲያውም እኮ በፊት ድሮ የሚሉት ትራፊክ ፖሊሶች ድሮቹ ትራፊክና ሹፌሩ ባልና ሚስት ናቸው ይባላል። ገብተዋል። ይከባበራሉ። አሽከርካሪዎችም ያከብሩታል ትራፊኩ አዎ ትራፊኩም ያከብራቸዋል።
አብሮ ነው ግዴታ ውሏቸው።
ህግን ሲያከብሩ በፊት የነበሩት የሚገርምህ ቅድም እንዳልኩ እኮ መንገድ ላይ እዛ መኪና ውስጥ ረዳቶችም ጭምር ስነ ምግባራቸው ጥሩ የሆኑ ረዳቶች አሉ። ካሜራ አግኝተው ቦርሳ አግኝተው የሆነ ላፕቶፕ አግኝተው የሚያስረክቡ አሉ። ስለዚህ እነዚህን ደግሞ ስታይ በቃ አሽከርካሪ ማለት እንደዚህ አይነት ናቸው። አሽከርካሪው ብልህ ነው፣ ረዳቱም ብልህ ነው። አዛኝ ትሁት መሆን አለብህ አንድ አሽከርካሪ ስትሆን። ስለዚህ ሁላችንም አሽከርካሪዎች ቅድም እንዳልኩት የአንበሳውን ድርሻ የሚይዘው አሽከርካሪ ነው። ስለ ትራፊክ አደጋ መቀነስ፣ መጨመር፣ ሰውን ከማስተናበር አንጻር ከማስተናገድ አንጻር አሽከርካሪዎች ከፍተኛ ኃላፊነት ስላለባቸው አሽከርካሪዎች ይህን ትኩረት አድርገው ለህብረተሰቡ የሚያገለግሉትን ማገልገል ይኖርባቸዋል። ህብረተሰቡም ደግሞ ለአሽከርካሪው ክብር መስጠት አለበት። ህብረት ተሳፋሪ ራሱ አሽከርካሪ የሚያንጓጥጣል፣ የሚሳደባል፣ ይህን ሙያ ብለኸው ነው ምናምን፣ አሽከርካሪ ክቡር ሙያ ነው፣ ይህን ሙያ ብለኸው ነው ይህን ምናምን የሚልም አለ ከተሳፋሪ። ስለዚህ ረዳቱን በጥፊ የሚማቱ አሉ። አንዳንድ በቃ ስነ ምግባራቸው የወረደ ተሳፋሪ ዝም የሚሉ ረዳቶች አሉ። ስለዚህ ህብረተሰቡም ለነዚህ ለአሽከርካሪውም ለረዳቱም ክብር መስጠት አለበት። ሁላችንም እናከብራቸው ይገባል። ስለዚህ ሁላችንም ተደጋግፈን የትራፊክ ሁኔታውን ማሳለጥ ያለብን አብረን ስንሰራ አብረን ተከባብረን እንትን ስንል ሁላችን ምንም አይነት ቅሬታም አይፈጠርም፣ ምንም አይነት አደጋም አይፈጠርም። ተከባብረ ከሰራ፣ ተባብረን ብንሰራ ሁሉ ነገር አልጋ በአልጋ ነው የሚሆነው።
በጣም ደስ ይላል። በሰሜኑ ጦርነት ጊዜ መስፍኔ ህይወቱ አልፏል ተብሎ ተነግሮ ነበር። ያን ጊዜ የስልክ መቆራረጥ ነበርና በጣም ብዙ ወዳጆች አዝነው ነበር። ይህን ጥያቄ ጠይቅልን ስላሉኝ ነው። እና በዛ ሰዓት መስፍኔ አልፏል ተብሎ ብዙ አዲስ አበባ የነበሩ ሰዎች ወዳጅ ብዙ ያዘኑ አሉ፣ ብዙ የተረበሹ ሰዎች አሉ። ከዛ በኋላ እስኪ ስለዛ ነገር አጫውተን።
ያ እኔም እንደ ባልደረቦቼ ያኔ የመጨረሻ ሰዓት ላይ ነው የሚወጣሁት። የመጨረሻ ላይ ስወጣ ቤት አንዳንድ ምንም አላመንኩም ነበር። ማታውንም ጨምሮ ማለት ነው። ዓርብ ዕለት ነው። 12 1 ሰዓት ድረስ ስራ ላይ ነኝ። ከዛ በኋላ ወደ ቤት ሄጄ መልሼ ጠዋት 12 ሰዓት ላይ ስራ ገባሁ። ዩኒፎርም ለብሼ ስገባ ሁሉ ነገር ምስቅልቅል ያለ ነገር ነው። አላማረኝም። ሄድኩ ፒያሳ መምሪያ ሄድኩኝ። መምሪያም ብዙም ነገር የለም፣ ሁሉ ወጥቷል። ያኔ ሁሉም በየራሱ እየተጓዘ ስለነበረ ሁሉም ፖሊሱም ሁሉም የጸጥታ ኃይሉ ወጥቷል። እኔም የዚህን ጊዜ ወደ ቤት ተመለስኩና ቤት ለልጆች ምናምን አንዳንድ ነገር ማዘጋጀት ጀመርኩና እንሂድ ማለት ጀመርኩኝ። አልሄድም አሉኝ ሁለቱ ልጆች ትልቆቹ። አልሄዱም በሚሉ ጊዜ እህቴም ስለነበረች ቀድሞ ባለቤቴና ትንሾቹን ሁለት ልጆች ይዛ ሄዳለች አዲስ አበባ። እና ከዛ በኋላ እንሂድ ምናምን ስላቸው እምቢ ሲሉ መጨረሻ እኔ አንድ ቶዮታ አገኘውና በቶዮታ ወጣን። በኮምቦልቻ አድርገን ቅዳሜ 6 ሰዓት ወጣን ከደሴ። 3 ሰዓት አካባቢ ማታ ከሚሴ ደረስን። ከሚሴ ደርሰን እኔ ጋ የነበሩት ወደ ማጀቴ ስለሚሄዱ እንሂድ ሲሉኝ አይ እኔ እንግዲህ ደብረ ብርሃን ነው አባሎች ያሉት፣ ደብረ ብርሃን መሄድ አለብን አልን። በሚኒባስ በከተማ ታክሲ እኔ ጓደኞች እዛ የሚያደሩ ነበር ትራፊክ ፖሊሶቹ፣ እነሱ ጋር ደብረ ብርሃን ሄድን። ደብረ ብርሃን ቆይተን እንትን ገባን። በማግስቱ መካነ ሰላም፣ በዛ ዙረን ስንገባ መካነ ሰላም ኔትወርክ አይሰራም ነበር። ኔትወርክ አይሰራም። እዛ እንዳለው በቃ ሁሉ ነገር ተገለባበጠ። መስፍን ከሚሴ ላይ ሙቷል፣ ተመቷል ምናምን የሚባል ነገር ተወራ።
አንተ ወዴት ነው የሄድከው? ከከሚሴ?
ከእንትና ሄደን ደብረ ብርሃን።
እሺ።
ደብረ ብርሃን ሂደን ቅዳሜ እሁድ ወደ እንትን ገባን መካነ ሰላም፣ በዛ ዙረን ማለት ነው። በዓለም ከተማ አድርገን
በመንዝ ምናምን።
መካነ ሰላም ገባን። መካነ ሰላም ደግሞ ትንሽ 2 ቀን ነው 3 ቀን እንደቆየን እዛ አካባቢ ደግሞ ወደ አቀስታ ገባች ምናምን ሲባል ተመለስን ወደ ባህር ዳር። ባህር ዳር ሄድን። ባህር ዳር እያለው ስልክ በዛ ስልክ እንደዚህ ነው አለ ምናምን ስልክ ሲሰራላቸው ሳይሰራ ሲቀር በቃ ሞቷል አሉ። አዲስ አበባ በተለይ ወንድሞች ያሉ፣ አክስቶች፣ አክስት ልጆች ምናምን አሉ። ሌላ ቤተሰብ ወዳጅ ዘመድ ምናምን አሉ። እዚህ የደሴ ልጆች በብዛት አሉ። በቃ ፍራሽ አውርደው የተቀመጡ ሁላ ነበሩ ሲያለቅሱ የነበሩ። እና ባህር ዳር እያለው ስልክ ሲሰራ አንዱ በአንዱ አንዱ በአንዱ እየተሳማ መጣ። ከዛ ባህር ዳር እንደቆየን ደግሞ ደብረ ብርሃን ተመለሱ ተባልን። በደብረ ብርሃን መጣን። በሙካጡሪ አድርገን ደብረ ብርሃን ገባን። ደብረ ብርሃን እያለን እንደዚሁ ግማሾቹ ደብረ ብርሃን ድረስ መጥተው ያዩኛሉ። እውነት ነው እውነት አይደለም። እንደገና ደግሞ እዚህ ላይ ማስታወስ ኑሩ የሚባል ሳላይሽ ጃፓን ካራቴ የሚያስተምር የነበረው።
ኑሩ ስፖርተኛው።
አዎ፣ እሱ እንዳጋጣሚ ካናዳ ነበረ። እኛ ጠዋት ተነስተን ስላሴ ቤተክርስቲያን ተሳልመን ጓደኞቼ ጋር እዛ ቁርስ ልንበላ ስል ቁርስ አዞ ሊበላ ሲል ነው የጣላት የሚበላትን ሲያየኝ፣ እሱ ደግሞ እዛ ውጭ ነበረና እዛ ከደሴ ሰፈሩ ልጆች ለተፈናቀሉት እዛ አካባቢ ወዳጅ ጓደኞችን ሳንቲም አሰባስቦ ለእርዳታ ነው የመጣው።
ማስተር ኑሩ በጣም ወዳጄ ነው።
ከዛ በኋላ ሲያይ ቁጭ አረጋት ሊበላት ያሰባት መጣና ተጠመጠመብኝ እንደዋለ ሙታል ተብለ ምናምን አለ። እንግዲህ ውጭ ድረስ ተሰምቷል። ከዛ በኋላ ደብረ ብርሃን እንደገባን ትንሽ እንደቆየ እንደገና አንድ ወዳጅ ያለ ስልክ ደወለና ድምፅን record አድርግልኝ፣ ደሴ እኛ እንኳን በስልክ አግኝተንሃል፣ ደሴ ያሉት ልጆች እና ጓደኞች ምናምን ቤተሰብ በሙሉ ደግሞ ሙቷል የሚባል ነገር አለ ስለሰሙ አስከሬኑ እስካሁን ደግሞ ከሚሴ ላይ ነው ያለው፣ ሂደን እናመጣለን የሚል በጣም ተረብሸዋል። ስለዚህ ድምፅህን ላክልኝና እዚህ UN ኦች ነበሩ እና አንድ የሱ ጓደኛ World እዚህ UN ሹፌር አለ፣ በእንትን ይነጋገራል፣ ሳተላይት ሬዲዮ ነበረ፣ ይገናኛሉ እሱ ጋር። የዚህን ጊዜ ለሱ ነገረውና እቤት መጣ። እኛ ቤት እዚህ ደሴ ማለት ነው። ደሴ መጥቶ እቤት ነገራቸው መኖሬን። እንደገና አካባቢ ህዝብ ልክ ሲመጣ መኪና ይዘው እንትን ነው የመሰላቸው፣ በቃ ሊያረዳቸው የሚያረዳቸው በቃ የሚያረዳ ነው የመሰላቸው። ከዛ በኋላ መስፍን አለ እንዲህ እንዲህ ነው ደብረ ብርሃን ነው ያለው ብሎ ሲነግራቸው እንደገና ተደሰቱ። ከዛ እኔም ትንሽ እንትን አለ አስታውሳለሁ። እነሱ በዚህ በሚደዋወሉበት ጊዜ ህዳር 12 የዓመቱ ሚካኤል ይከበር ነበር። እዛ ደብረ ብርሃን የእግር መንገድ አለው። እዛ ልክ ቤተክርስቲያን በር ላይ ስደርስ ነው ጧፍ በእጄ ምናምን ይዣለሁ። ጧፍ አስቀመጥኩና ተሳልሜ ስገባ ስልክ ሲደወል ከአዲስ አበባ ነው፣ እንደዚህ እንደዚህ ቤተሰብ ሰምተዋል መኖርህን፣ በቃ እንኳን ደስ አለህ ሲሉኝ በቃ አጠገቤ ያለውን ሰው ልወቀው አልወቀው ስማለው። አዎ በቃ ከዛ በኋላ ትንሽ ተረጋጋው እንጂ እስከዛ ድረስ በቃ ምንም አልተረጋጋውም ነበር። ያው የተባረከ ይሁን፣ እዛ መጀመሪያ ደውሎ ነግሮኝ ድምፄን እዚህ ላሰማልኝ ምስጋና የማቀርበው እና እንደዚህ አይነት ነገር ተፈጥሮ ነበረ። ዝም ብሎ ብዙ ሰዎች ናቸው ያኔ ሞቶ የተባሉት ብዙ ሰዎች ናቸው። እነ ገዛኸኝ፣ እነ ቴዎድሮስ፣ ይሄይስ ሲኒማ ቤት ሰፈር፣ እነ ገዛኸኝ ማህበራዊ ዋስትና የሚሰራ ገዛኸኝ አጭሩ፣ እነሱ ብዙ ተብሏል። ግን ያው ዞሮ ዞሮ ሰው ስላወራ ሳይሆን ፈጣሪ እንዳለ ተርፈናል።
አልሐምዱሊላህ ያን ሁሉ አልፎ አሁንም ደግሞ ያው እንግዲህ እዚህ ቁጭ ብለን ለማውራት በጣም ደስ ይላል።
በቅተናል።
ከቤተሰቦችህ ያንተን ሙያ የወረሳለ? እስኪ ንገረን ስለ ቤተሰቦችህ። ያው ልጅህ ወዳጅም ስለሆነ ያው
አዎ፣ የለም የለም፣ አዎ፣ የኔ ሙያ የወረሰ የለም።
በቅርበትም
እኔ አባቴን ነው።
አዎ፣ ከአንተ የወረሰ የለም።
ሲቀጥል ደግሞ የለም።
ሁሉም በየራሱ በጣም ደስ ይላል።
በየራሱ ነው። አዎ።
መስፍኔ ጡረታ ወጣ እንዴ?
አዎ ወጥቷል።
አሁን ይህን ነገር በጣም ብዙ ሰዎች በሀዘን ስሜት ነው እንትን ያሉትና እንድጠይቅላቸው የፈለጉት ምንድነው፣ መስራት ሳይችል ቀርቶ ነው ወይ? አንደኛ። ሁለተኛ መስፍኔ ምልክት ነው፣ ጌጥ ነው ለዛች ለቦታ፣ specially ለፒያሳ ድባቧ ያለሷ አትደምቅም እና ወደ ስራው የሚመለስበት አጋጣሚ የለም ወይ ተብሏል። እስኪ ስለዚህ ጉዳይ ሰፋ አድርገህ ንገረን። ምክንያቱም አሁን የህብረተሰቡ ፍቅር more than አንተ አንተም ያችን ቦታ ምን ያህል እንደምትወዳት እናውቃለን። ምክንያቱም ረጅም ዘመን የኖርክበት ናት፣ የታወክበት፣ እንዲህ የመስፍኔ ቤት እኮ ያ ነው እስከሚባል ድረስ ሞተር ሳይክሉ ካለ በቃ ድባቧ መጣች ነው። Specially ለኛ ለደሴ ልጆች ደግሞ እዛች ቦታ ላይ መቆምህ ምን አይነት ቦታ እንዳለው፣ even አንተ በሌለህበት ቦታ ምን ያህል አደባባዩ እንደሚወርድብን የሚያውቅ ያውቀዋል። ቤተሰቦቻችንም ይሄን ነገር comment ላይ እንድጽፉት እንፈልጋለን። አሁን በዚህ አይነት ስሜት ይህን ፍላጎት ይዘው እንዴት ነው ከስራ ልትገለል ይቻላል? ምንስ ተሰማህ? ምን ላይ ነህ? እስኪ?
ያው እኔ አሁን በጣም ጥሩ ላይ ነኝ ያለሁት። ያኔ ደከመኝ ሰለቸኝ ሳልል እሰራለሁ፣ ሙያውን ወደዋለሁ። Even ራሱ ብዙ ሰዓት በምትቆምበት ጊዜ አንዳንድ ጊዜ እግሬን የሚያመኝ ነገር አለ በመቆም። አሁን በጣም የዳንኩበት ሁኔታ ነው ያለው። ግን እዛ ስራ ቦታ ላይ በምትሰራበት ጊዜ ደከመኝ ሰለቸኝ ሳትል ያላሰለሰ ጥረት ማድረግ አለብህ። ትሰራለህ። ህብረተሰቡንም ለህዝብ እስከቆምክ ድረስ፣ ለስራ እስከቆምክ ድረስ ስራህን በአግባቡ ታከብራለህ። ስለዚህ ፖሊስ ሰራዊት ደግሞ የመተዳደሪያ ደንብ አለው። በዛ በመመሪያ መሰረት መጀመሪያ ፖሊስ ትቀጠራለህ። ፖሊስ ተቀጥረህ መቼ ነው ጡረታ ዘመኑ የሚያልቀው አለ። እኔ ብቻ ሳልሆን ሌሎችም ሰዎች እንደዚህ የወጡበት ሁኔታ እና ትራፊክ ፖሊስ ብቻም ሳይሆን ሌላውም ፖሊስ ያቺ ጡረታ ጊዜዋ በምትደርስበት ጊዜ ያው ፎርሙ እስከ ክልል ድረስ ስላለ ያቺ ቀን ስትደርስ ያው እንትን የመዘጋጃ ጊዜ ይሰጥሃል፣ 3 ወር። ከዛ በኋላ already የጡረታ እንትን ይመጣልሃል። መስራቱ ያለ ለተባለው ያው ልክ ነህ። መጀመሪያ ፖሊስ ስንቀጠር ልጆች ነን፣ እድሜያችንን ጨምረን የተቀጠርነው። ያኔ ስንቀጠር ከዛ በኋላ በቃ እየሰራን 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 ያቺ እንግዲህ ያው record ስለሆነች ይቺ ማህደር ላይ ስለምትቀመጥ ከዛ በኋላ የአገልግሎት ዘመንህ ያው ልክ ሲያበቃ የጡረታ እንትን ደብዳቤ ይደርሳል፣ ደብዳቤ ይደርሳል። አዎ ደብዳቤ። እኔ አሁን ጓደኞቼ አሉ፣ ብዙ ጓደኞቼ አሁን ስራ ላይ በተለያየ ነገር ስራ አግዛቸዋለሁ። በተለያየ ነገር ጡረታ ወጣ ብዬ ሳይሆን በተለያየ ነገር እገዛ አደርግላቸዋለሁ። አንዳንድ የማማከር ስራ። ስለዚህ አሁን የኔ ጡረታ መውጣቱ ተኪ አለ ደግሞ ገብቶሃል። አሁን መተካካት ነው። ስለዚህ አሁን እኔ ጋር ያሉ ሞተረኞች አሉ ወይም ቦታ የያዙት እነሱ ደግሞ በአግባቡ ደግሞ የኔን ቦታ ሸፍነው እየሰሩ ያሉበት ሁኔታ ነው ያለው። ስለዚህ ግዴታ የኛ የፖሊስና የሌላው ሲቪል መስሪያ ቤት የጡረታ እድሜ የምትወጣበት ጣራ ይለያያል። በአብዛኛው አይተህ ከሆነ ፖሊስ ገና መስራት እየቻሉ የጡረታ ጊዜው ይደርስና የሚወጡ አሉ። ግን ሌላ ስራ ደግሞ እየሰሩ አሉ አሁን ወደ ሲቪል ማህበረሰብ ተቀላቅለው ማለት ነው። ስለዚህ አሁን እኛም ደግሞ እኔም ያ ያገደኝ ነገር የለም፣ ገብቶሃል። ስለዚህ እንዳውም የበለጠ ጠንክሬ የበለጠ ራሴን እንዳዳምጥ እና በቃ በፊት የሚያምኝ የነበረው ብዙ በመቆም ነው ለካስ የሚለውን ነገር አየሁት። አሁን አሞኝ አያውቅም እግሬን፣ ደህና ነኝ። ስለዚህ አሁን እነዚህ ልጆች ደግሞ አሁን እዚህ ያሉት ልጆች ደግሞ አሉ ደግሞ ከስራቸው እንደኔ ደግሞ የጡረታ ጊዜያቸው ሲደርስ ደግሞ ሌላው ከነሱ ደግሞ የሚተካ ይኖራል። ስለዚህ ይሄ የፖሊስ መተዳደሪያ ደንቡ ስለሆነ በዛ አግባብ ነው የጡረታ ጊዜ ደርሶ በክብር የተሰናበትኩት።
ስለዚህ ተስፋ እንቁረጥ የደሴ ልጆች፣ በቀጣይ ከዚህ በኋላ መስፍኔን ፒያሳ ላይ አናየውም።
ማለት ሲቪል ለብሼ ሊያዩ ይችላሉ።
ሲቪል ለብሰህ?
አዎ፣ ሲቪል ለብሼ።
በትራፊክነት ግን አናየውም።
በትራፊክነት አዎ።
በጣም የሚያሳዝን ዜና።
አዎ፣ ግድ ነው። ምክንያቱም ያው መመሪያ ስለሆነ በዛ አግባብ ነው።
5 ዓመት ለብቻው ሊጨምሩለት ነው የሚባል ጭምጭምታ ነበር። 5 ዓመት ለብቻው ዞኑ exclusive ሊያደርጉ ለእሱ ብቻ 5 ዓመት እንዲጨመርለት ወስኗል ያወራኝ አንድ ሰው አለ።
አዎ፣ ከዚህ በፊት አንድ ጊዜ ተጨምሮልኛል ቆይቷል።
ከዚህ በፊት ተጨምሮልህ ነው እንዴ?
በፊት ቆይቷል፣ ተጨምሯል። ግን አሁን ድጋሚ ተጠይቆ ነበረ። ነገር ግን ያው የክልሉ መመሪያው አለ። ቅድም እንዳልኩህ መመሪያው አንድ ጊዜ እንትን ከተጨምሮ ሁለተኛ አይጨመርም። ስለዚህ በዛ አግባብ አሁን ግዴታ ጡረታ መውጣት ጊዜ ስለደረሰ እኔም ፈለግኩት፣ ማረፍ ፈለግኩኝ። ገብተዋል። ሁለተኛ እንዳልኩ፣ ቅድም እንዳልኩ የትራፊክነት ስራ በጣም ከባድ ነው።
አዎ፣ በጣም
ከባድ ነው። ፀሐዩ፣ ብርዱ፣ መቆሙ ከባድ ነው። ስለዚህ በአግባቡ ያው ጡረታ ጊዜን ተጠቅሜበት በክብር ተሰናብቻለሁ። አዎ፣ ደስ ብሎኛል። እንግዲህ ያው የደሴ ልጆችም በተለያየ ቦታ ላይ እንትን የሚሉት ያው ከዚህ በፊት መጥተው እዚህ ሳስተናብራቸው ሳስተናግዳቸው ሲመጡ የነበሩት ሁላ ደስ ሊላቸው ይገባል። በእኔ ማረፍ አዎ።
ያው ሊቀበሉ ይገባል። እኔም አንዱ ስለሆንኩ።
አዎ፣ ልክ ነው፣ ትክክል።
መስፍኔ፣ በቀሪው ዘመንህ ምን ለመስራት አስበሃል? ምክንያቱም አቅሙ አለ፣ ብዙ ነገር አለ። እኔም ለምሳሌ ያው በአካል በደንብ ስለምንተዋወቅ ብዬ ነውና ወደ ስፖርቱ or ህፃናትን አውጥቶ ወደ እንደዚህ ወደ ህግ ማስከበሩ ነገር የማሰልጠን or ደግሞ በማህበራዊ ጉዳይ ላይ እንደዚሁ የሀገር አባት ነህ፣ ምን አስቧል መስፍኔ? በቀሪ ዘመኑ በምን እንጠብቀው?
አዎ፣ እኔ እንግዲህ የማስበው ምንድን ነው፣ አንደኛ ራሴን ቅድም እንዳልኩህ ማድረግ አለብኝ፣ treat ማድረግ አለብኝ። ሁለተኛ እንደገና ደግሞ ደሴ ከተማ አንዳንድ ግብረሰናይ ድርጅቶች ቢኖሩ እነሱን ሰው ጋር በመሆን በማስተባበር፣ በተለይ እነዚህ NGO ዎች አሉ፣ ከተማ አስተዳደሩን ድጋፍ ቢያደርግ ተማሪ ትራፊኮችን መልምሎ በማሰልጠንና መስመር ላይ አውጥቶ እነዚህን አልባሳት አንዳንድ ስፖንሰር አጠያይቆ ትምህርቱን በማሰልጠን፣ ሙያዊ ችግር የለብኝም፣ ሙያ አለኝ፣ ማስተማሪያ ጥራዙም ሁሉም document ኡም ስላለኝ እነዚህ ግብረሰናይ ድርጅቶች እኔም ደግሞ በነፃ ባገለግልም ደስ ነው የሚለኝ። ምክንያቱም የከተማችንን image የሚያበላሸው የትራፊክ አደጋ ነው። ይህን የትራፊክ አደጋ ለመቀየርና ለመቀነስ ግዴታ ደግሞ እነዚህ አጋዥ የተማሪ ትራፊኮች አስፈላጊ ናቸው። ስለዚህ አንዳንድ ግብረሰናይ ድርጅቶች ይህን ፕሮግራም የሚከታተሉ፣ የሚያዳምጡ፣ የሚያዩ በሙሉ ይህንን እንትን አድርገው በራሳቸው ተነሳሽነት የተወሰነ ማህበራት፣ የታክሲ ማህበራት፣ ጋራጅ ማህበራት፣ ተሽከርካሪ ማህበራት እንደዚሁ ትራንስፖርትን ነክ በሆኑ ሁሉ እንደዚህ አይነት ነገር ሀሳብ ቢመጣላቸው ከዛ በኋላ የትራፊክ ፖሊሶቻችን አሉ፣ በየትምህርት ቤቱ ይመለምላሉ። እነሱ መልምለው አንድ አዳራሽ አካባቢ የተገናኘን ትራፊክ ፖሊሶችም ጋር እኔም ስልጠና ሰጥተን እነዚህ ልጆች ወደ ትራፊክ ፖሊስ እግረኛ ትራፊክ ተቆጣጣሪ በማድረግ ለራሳቸው ከትምህርት ቤት ወጥተው ተማሪዎቻቸው የራሳቸውን ተማሪዎች ነው የሚያስተናብሩት። ከጨረሱ በኋላ ወደ class ይገባሉ። እንደዚህ የሚያስተናብሩ፣ ህብረተሰቡን የሚያስተናብሩ፣ በዓል ሲሆን ወጥተው ትራፊክ ፖሊሱን እገዛ የሚያደርጉ ጠንካራ ጠንካራ ልጆች ተመልምለው ባስተምር እኔ በጣም ነው ደስ የሚለኝ። ስለዚህ እንደዚህ አይነት ግብረሰናይ ድርጅቶች ይህንን ዓላማ፣ በጎ ዓላማ ተመልክተው በራሳቸው ተነሳሽነት ይህንን ለከተማው መንገድ ትራንስፖርት ይሁን ለከተማው ትራፊክ መምሪያ ሀሳባቸውን እንትን ቢሉ በማስተማር በኩል ጊዜን መስዋዕት በመክፈል ባሰለጥን ለራሴ ትልቅ እርካታ ነው የምወስደው።
የሚገርም ነው። የሚገርም ነው። በጣም የሚገርም ነው። ዝግጅታችን ወደ መጨረሻ እየደረሰ ይገኛል። ቤተሰቦቻችን እስካሁን ድረስ subscribe ያላደረጋችሁ ካላችሁ ሸጋ ቲዩብ የሚለውን ፕሮግራማችንን subscribe በማድረግ ቤተሰብ እንድትሆኑ እንድትቀላቀሉ በታላቅ ትህትናና በዋና ሳጅን መስፍኔ ስም ጥያቄያችን እናቀርባለን። የመጨረሻ ጥያቄ፣ ማመስገን የምትፈልጋቸው ለምሳሌ ያንተን ሙያ ተክተው የወሰዱ ጓደኞች ሊሆኑ ይችላል ወይ በርቱ ወይ አለሁላችሁ ብለህ እስኪ በሚዲያ ደረጃ የምታመሰግናቸው ወይም ደግሞ just መልእክት ብትሰጣቸው ሰዎች ካሉ።
ያው ሁሉም አመሰግናቸዋለሁ በተሰማሩበት ቦታ። ማለት አሁን አንደኛው ሸል ሆኖ አንዱ ቧንቧ ሆኖ አንድ አይነት ስራ ነው የሚሰሩት። አንድ አይነት ስራ ሲሰሩ ደሴ ከተማ ያሉት እንኳን even ደሴ ከተማ የተለያዩ ቦታዎች ላይ የሚሰሩ የትራፊክ ፖሊስ ባለሙያዎች አንደኛ ዓላማችንን ትራፊክ ፖሊስ ሙያችን ክብር እንዳለው፣ ይህም መገንዘብ፣ ሁለተኛ ህብረተሰቡ አሽከርካሪውም በአግባቡ ማስተናበር ማስተናገድ እንዳለብን፣ ስለዚህ በተሰማሩበት ቦታ ሁሉም ትራፊክ ፖሊስ ለህብረተሰቡ እስከቆሙ ድረስ ህብረተሰቡን በቅንና በታማኝነት ማገልገል እንዳለባቸው፣ አሽከርካሪዎችም እንደዚሁ ለትራፊክ ፖሊሱ ትልቅ ቦታ በመስጠት መከባበር መቻል እንዳለባቸው ላስገነዝብ እወዳለሁ። ሁሉም ትራፊክ ፖሊስ ደግሞ በተመደበበት ቦታ ላይ ምንም አይነት የትራፊክ አደጋ እንዳይደርስ የበለጠ ጠንክሮ እንዲሰራ ቁጥጥሩን በማጠናከር፣ አጋዥ ተማሪ ትራፊኮችም አጋዥ ኃይሎችን እዛ ላይ በማፍራት እሱ አካባቢ ላይ የእሱ አካባቢ ቀጠና ንጹህና clear እንዲሆን ከማድረግ አንጻር መስራት ይጠበቃል። የእኛ ሞተረኞቻችንም እንደዚሁ ደግሞ በተለመደው አግባብ መሰረት ትራፊክ ፖሊሱን እየተዘዋወሩ እገዛ በመስጠት ፒያሳ አካባቢም እንደዚህ አደጋ እንዳይደርስ ዙሪያውን አሁንም እየሰሩ ያሉበት ሁኔታ ነው ያለው። እግረኛ መንገድ ውስጥ ገብቶ እንዳይጓዝ፣ የተለያየ ነገር አደጋ እንዳይደርስ እየሰሩ ነው ያሉት። ሁሉንም ትራፊክ ፖሊሶች ከዚህ ከተማችንን image የሚያበላሸውን የትራፊክ አደጋ በመቀነስ ዙሪያ ተግተን ሌላውንም አባል አጠናክረን ሌላውን ሲቪሉንም ማህበረሰብ ወደ ትራፊክ ፖሊስ እገዛ የሚያደርግበትም አጋዥ የተማሪ ትራፊኮችንም እንደዚሁ በማሰማራት የትራፊክን አደጋ ከተማችን ውስጥ ምንም አይነት ህብረተሰቡ በሰላም ወጥቶ በሰላም የሚገባበት ነገር የሚፈጠርበትን ነገር አንደኛ ከትራፊክ ፖሊስ ባለሙያ ይጠበቃል። ሁለተኛ ከትራንስፖርት ባለሙያዎች፣ ሶስተኛ ቅድም እንዳልኩ አሽከርካሪው፣ ሌላው እግረኛውም ማህበረሰብ በመንገድ ተጠቃሚውም ስለ ትራፊክ አደጋ ያገባኛል በማለት ራሱን ከትራፊክ አደጋ መጠበቅ፣ ከተማችን ንጹህ ውብ ከተማ አድርገን አደጋ የማናይበት የትም ሀገር ይሁን የትም ቦታ ትራፊክ አደጋ በሀገራችን ደረጃ የሚቀንስበትን ነገር ሁሉም ትራፊክ ፖሊስ ሙያው እኩል ስለሆነ ሁሉም ተግቶ፣ እዚህ ብቻ አይደለም ይሄ ፕሮግራም የሚተላለፈው፣ በተለያዩ የሀገራችን ክፍሎች ይተላለፋል። ስለዚህ ሁሉም በየቦታው ያሉ ትራፊክ ፖሊሶች ደግሞ ሙያችንን በአግባቡ ተጠቅመን ህብረተሰባችንን ከማገልገል አንጻር አደጋ እንዳይደርስ፣ የኔ አደጋ ነው ይሄ አደጋ ነገ ከነገ ወዲያ የኔም ቤተሰብ ደግሞ ትራፊክ አደጋ ይጨርሳል ብለን በማሰብ የትራፊክ አደጋ ሁሉም ማህበረሰብ ተረባርቦ በጋራ እንከላከል እና አመሰግናቸዋለሁ እላለሁ።
በጣም ደስ ይላል። የመጨረሻ ደግሞ እሺ ለአድናቂዎችህ እና በመላ ዓለም ላሉ እንደዚሁ የደሴ ልጆች ለሁሉም አካሎች በቃ ከስራዬ እኔ ተሰናብቻለሁ። በቀጣይ ደግሞ እናንተ ይህንን ይህንን አድርጋችሁ የእኛን legacy ያስቀጥሉ ብለህ የምታስተላልፈው አንድ የመጨረሻ መልዕክት።
በቃ አዎ፣ ለወዳጆቼ በሙሉ የሚደውሉም አሉ፣ በሀገር ውስጥም ውጭም ያሉ አሉ።
ጡረታ መውጣትህንም በዚሁ ያወርማቸው።
ጡረታ መውጣቴንም ያው ያወቁበት ሁኔታ አለ። ያላወቁም ካሉ እንግዲህ ያው በተለያየ መንገድ ቅድም እንደገለጽኩልህ የትራፊክ ፖሊሶችን እገዛ በማድረግም በኩል ተማሪ ትራፊኮችንም ላሰለጥን ጊዜን መስዋዕት በማድረግም ባሰለጥን ምንም ችግር የለም። እንዲያውም የበለጠ ደስተኛ ነው የምሆነው። ስለዚህ በሁሉም በኩል የኔ ወዳጆች የሆናችሁ እኔን ብላችሁ ለእኔ ተቆርቁራችሁ እንደዚህ ሀሳባችሁን አስተያየታችሁን በመስጠታችሁ ሁላችሁም ላመሰግናችኋለሁ፣ እወዳችኋለሁ።
በጣም ደስ የሚል ቆይታን ያደረግነው ቤተሰቦቻችን፣ እጅግ በጣም ከምንወደው ከምናከብረው ከሀገራችን ዋና ምልክት ከሆነው ከዋና ሳጅን መስፍኔ ጋር ያደረግነው ቆይታ ይህንን ይመስላል። እንደወደዳችሁትንም ጥርጥር የለንም። ሀሳብ አስተያየቶቻችሁን comment ላይ በማሳወቅ እንዲሁም ደግሞ ቤታችንን subscribe በማድረግ ቤተሰብ እንድትሆኑ፣ በቀጣይ ደግሞ የምናቀርብላችሁንም እንደው ደሴ ላይ ይህንን ሰው ብታቀርብልን ደስ ይለናል፣ ይህንን ሰው ብታገናኘ እንደዚሁ መስፍኔን ከዚህ በፊት እንደጠየቃችሁ ሌሎች ደግሞ nominate የምታደርጓቸው ሰዎች ካሉ በጣም በደስታ ካሉበት ቦታ ክብራቸውን ጠብቀን አምጥተን እዚህ በውይይት ለእናንተ ለማድረስ ዝግጁ ነን። ከመስፍኔ ጋር ያለን ጨዋታ ይህንን ይመስላል። በክብር በክብር ሸኙልኝ መስፍኔን። አመሰግናለሁ። አመሰግናለሁ።